ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ጉዳያችን አሁን ጀምሯል። በዛሬው ወቅታዊ ጉዳያችን እንደተለመደው አዲስ ነገር ይዘንላችሁ መጥተናል። የዛሬ ወቅታዊ ጉዳያችን ስለ ቅማንት ብቻ አውሩ፣ ስለ አማራ ለምን ትናገራላችሁ የሚሉ ጥያቄዎች በተደጋጋሚ በውስጥም በውጭም ይመጣሉ። እነዚህን ጥያቄዎች በተመለከተ አጠቃላይ ወደ እናንተ አንድ ውይይት ይዘን መጥተናል። በዚህ ጉዳይ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እነዚህን ጥያቄዎች እንግዲህ ለማንሳት ያስገደደን ጥያቄውም ተደጋጋሚም ስለሆነ ከአማራ ልሂቃን ብቻም በኩል ሳይሆን ከአንዳንድ ቅማንት ወንድሞቻችንም ጥያቄ ስለሚመጣ ለምንድን ነው በተደጋጋሚ ይህ ጉዳይ የሚነሳው የሚለውን ምላሽ ታገኙበታላችሁ ማለት ነው። ይዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣ እያልኩ በአጠቃላይ ጥያቄ ስለተደጋገመ ነው ዛሬ ይዘነው የመጣ ነው። እንደ አጠቃላይ ግን እንደ መግቢያ የአማራ ልሂቃን ቅማንት ስለ ራሱ ታሪክ ብቻ ያውራ፣ ስለ አማራ ማውራት የለበትም የሚል ጉዳይ በተደጋጋሚ ያነሳሉ እና ለምንድን ነው ይህ ጥያቄ የሚነሳው? በተገላቢጦሽ እነሱ ቅማንትን የተለያየ ስያሜ ይሰጣሉ። ከግብፅ ነው የመጣ ምኑ የሚሉ ጉዳዮችን ያነሳሉ በተደጋጋሚና እነሱ ላነሱት ጥያቄ ወይም ደግሞ እነሱ ለሚሰጡት ለቅማንት ለሚሰጡት ስም ለዛ ምላሽ ሲሰጥ ደግሞ ስለኛ አታውሩ፣ ስለ ራሳችሁ ብቻ አውሩ የሚሉ ጥያቄዎች ሀሳቦችን ያነሳሉ እና ለምንድን ነው እንደዚህ የሚሉት የሚለውን ጉዳይ ወደ አንተ ላምጣውና እንደ መግቢያ ይህን መልስ ስጥበትና በቀጣይ ደግሞ ሌሎችን ጥያቄዎች አነሳለሁ።
የአማራ ልሂቃን ቅማንቶች ስለ ራሳቸው ወይንም ስለ ቅማንት ታሪክ ብቻ ነው ማውራት ያለባቸው እንጂ ስለ አማራው ታሪክ ወይንም ስለ ሌላም ቢሆን ራሱ መናገር የለባቸውም። በቃ የራሳቸውን ብቻ አውሩ የሚል ጥያቄ ይነሳል በብዙ ጊዜ። በተለይ ደግሞ የአማራው ልሂቅና በደመ ነፍስ ያን የአማራውን ልሂቅ ተቀብለው የሚሄዱ ማህበራዊ ሚዲያ ላይ የምታያቸው በተለያየ መንገድም ያሉ ይሄን ነገር ያነሱታል። እንደተባለው በአንዳንድ የዋሃን ቅማንቶች በኩልም በቃ የራሳችን ጉዳይ እናውራ የሚል ነገር ያነሳሉ። Really ስለ አማራ ሕዝብ ታሪክ ማውራት ወይንም አማራው ከቅማንትነቱ እንዴት ሆኖ ወደ አሁን ወዳለው ሁኔታ እንደመጣና በአማራውና በቅማንቱ መካከል ያለውን ታሪካዊና ማህበራዊ፣ ባህላዊ ግንኙነት ማብራራት የቅማንት ጉዳይ አይደለም ወይ የሚል ጥያቄ ማንሳት በጣም ጠቃሚ ነው የሚሆነው ማለት ነው። ስለዚህ የቅማንትን ታሪክ ስታወራ የአማራን ታሪክ ሳታወራ እንዴት አድርገህ ልታወራው ትችላለህ? ምክንያቱም ትልቁ መፈራረስ በቅማንት ህዝብ ላይ የመጣው ከአማራው ጋር በተያያዘ ነው። ይሄንን ማየት ያስፈልጋል ማለት ነው። ሌላው የአንድ ህዝብ ጭቆና እንዲሁ ዝም ብሎ በአንድ ሌሊት ወይም overnight በሆነ አደጋ ልክ እንደ መኪና አደጋ ምናምን የሚፈጠር አይደለም። የቅማንት ህዝብ ችግር የተፈጠረው በረጅም ሂደት ውስጥ ነው። ለዛም ደግሞ መዋቅራዊ በሆነ መንገድ ነው። መዋቅራዊ ነው ማለት ምንድን ነው? እንደ መንግስት በተቋም ደረጃ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቋም ደረጃ፣ እንዲሁ ደግሞ በሀሳብ ደረጃ የሀሳብ መዋቅሩ ራሱ ከጥንት ጀምሮ የተሰራ ነው ያ የሀሳብ መዋቅሩ። ስለዚህ የግዴታ ስለ ቅማንት ችግር ስታወራ መዋቅራዊ ችግሮችን ማብራራት አይቀርም ማለት ነው፣ ግዴታ ነው። ከዚህ የመዋቅራዊ ጭቆና የመዋቅራዊ መረገጥ ወጥተህ ሌላውን አውርተህ ምን ታመጣለህ? አሁን ቅማንት በዚህ ቀን ተገደለ፣ በዚህ ወጣ፣ በዚህ ተፈረጠ ምናምን ብቻ ብለህ ምን ታመጣለህ? ለምንድን ነው የቅማንት ህዝብ እዚህ ጋር የደረሰው why የሚል ነገር ማንሳት አለብህ። እሱ ወደኋላ ይዞ ይሄዳል። ያኛውን ጥያቄ ስትመለስ ደግሞ ሌላ ጥያቄ ለምን የሚል እያነሳ ከሄድክ ወደ መጨረሻው መነሻ ታሪካችን ይዞን ይሄዳል ማለት ነው። ስለዚህ ሳትወድ በግድ የቅማንት ታሪክ ካለው አጠቃላይ የኢትዮጵያ ህዝብ ለውጥ አንጻር ይታያል ማለት ነው እና በዚህ መንገድ ብንመለከተው ጥሩ ነው። ታሪክ በተለይም ደግሞ የህዝቦች ታሪክ ከጅምሩ እስካሁን ያሳለፍነውን ኩነት በትክክለኛ መረጃ ላይ ተመስርቶ በመዘገብ፣ ጽፎ በማስቀመጥ፣ በተለያየ መንገድ በማስቀመጥ ለትውልድ ማስተላለፍ ነው። ትውልዱ ደግሞ አሁን ያለው ትውልድ ከታሪኮቹ ካለፉ ታሪኮቹ ወይንም ከቀደሙ ወገኖቹ ያለፉበት መንገድ ትምህርት ወስዶ በቀጣይ ህይወቱን እንዲያስተካክል የማድረግ ጉዳይ ይሆናል ማለት ነው። ዛሬ ላይ ያለውም ህይወቱ ለቀጣዩ generation ራሱ እንዲስተካከል ያግዛል። ግዴታ ነው። ታሪክ መሰረታዊ ነገሩ እሱ ነው እንጂ ዝም ብሎ ታሪክ ታሪክ ልንኮራበት ወይም ልንኮፈስበት አይደለም። ልንማርበት ነው ታሪክ የምናጠናው። ስለዚህ እውነተኛውን ታሪክ ስናቅ እዛ ላይ ተመስርተን ስራ እንሰራለን ማለት ነው። ለዛ ነው የግዴታ ወደኋላ ሄደን ስለ ታሪክ ማውራት ያለብን ማለት ነው። የቅማንት ህዝብ ታሪኩን ሳያውቅ፣ ለታሪኩ ግልጽ አመጣጥና አካሄድ ሳይረዳ አሁን ያለውን ጥያቄ ወይም ያነሳውን ጥያቄ ይዞ ወደፊት ቀጥሎ እውን ማድረግ አይችልም፣ በምንም መንገድ ይሁን ማለት ነው። በተለይ ደግሞ ታሪካዊ እሴቶችን የቋንቋ እሴቶችን፣ ማህበራዊ እሴቶችን በደንብ አድርጎ ካልቻለ፣ ካላወቀ እና ካልተረዳ ለውጥ ሊያመጣ አይችልም። ባዶ ቀፎ ነው ማለት ነው። ሶፍትዌር የለውም ማለት ነው። ሶፍትዌር የሌለው ኮምፒውተር ቁጠረው፣ የ operational system ኡ የለም ማለት ነው። ዝም ብሎ ኮምፒውተሩ hardware ነው የሚሆነው ማለት ነው። ስለዚህ ያንን ካላደረግክ ግዴታ ተደናቁረህ ትቀራለህ እንጂ ለውጥ ልታመጣ አትችልም። የቅማንት ህዝብ ይሄንን በደንብ አድርጎ መረዳት ያስፈልጋል ማለት ነው። ከቅማንት ህዝብ ታሪክ ውስጥ አንዱ ክስተት አማራነት መሆኑን ማወቅ አለብን ማለት ነው። አማራነት ነው። በኋላ maybe አነሳዋለሁ ብዬ አስባለሁ። ስለዚህ ስለ አማራ ማውራት ግድ ነው ማለት ነው። በቅማንት ታሪክ ውስጥ ስለ አማራ ሳታወራ ስለ ቅማንት ታሪክ ማውራት አትችልም በጭራሽ ማለት ነው። የተሳሰረው ከአማራው ጋር ስለሆነ ማለት ነው። አማራው ማለት የትላንትና ቅማንትነት ነው። የትላንትና ቅማንትነት ነው። ይህን የትላንትና ቅማንትነትን ሳታነሳው እንዴት ብለህ ነው ምኑን ነው የምትናገረው? ምኑን ታወራዋለህ? ይሄ እኮ በጣም ግልጽ ነገር ነው። ስለዚህ ወይም ደግሞ እንትኑን መቀበል አለብህ ማለት ነው። ቅማንት ከአማራ ጋር ምንም አይነት ንክኪ የለውም፣ የዘር ግንኙነት የለውም፣ የደም ትስስር የለውም። ግብፃዊ ነው፣ ከግብፅ ነው የመጣው፣ ከእስራኤል ምድር ነው የዳን ነገር ነው፣ ለሸቀል የመጣ ነው ብለህ መቀበል አለብህ ማለት ነው። ይህን ከተቀበልከው okay፣ ስለ አማራ አታወራም ማለት ነው። ምን ያደርግልሃል ስለ አማራ ማውራቱ? ምናልባትም አማራው ከሆነ ሊያሸቅልህ ያመጣው፣ አዎ በሸቀል እንደዚህ አድርገው አምጥተውን ብለህ በዛ በኩል እንደ ጌታ ቆጥረህ ጌቶች ጌቶች እያልክ ልታወራ ትችላለህ እንጂ የእውነተኛ ታሪክ ላይ አታወራም ማለት ነው። ስለዚህ ይህንን በደንብ አድርጎ ማወቅ ያስፈልጋል። እንግዲህ ጥያቄው ልሂቃኑ ለምን ስለ አማራ ታሪክ እንዳናወራ እኛን ይከለክሉናል? ለምን ቅማንቱ ስለ አማራ ታሪክ አያወራም? ለምን የቅማንቱና የአማራው ህዝብ ግንኙነት፣ የኢትዮጵያ ህዝብ ግንኙነት በአጠቃላይ፣ በተለይ ደግሞ ሴሜቲክ ቋንቋ ተናጋሪ የሚባለው ህዝብ ከቅማንት ጋር ያለው ግንኙነት ምን ይመስላል የሚለውን ነገር ለምንድን ነው ቅማንቶች የሚያወሩት? ለምን እነሱ ብቻ እንዲያወሩት ይፈልጋሉ? እነሱ ጽፈዋል ከዚህ በፊት ማለት ነው። አውደ ምሕረት ላይ ወጥተው ለፍፈዋል። በየሚዲያቸው እየወጡ ይናገራሉ ስለዚህ ጉዳይ ማለት ነው። በ informal ም formal ም በሆነው መንገድ ስለ ቅማንት የሆነ ነገር ይደሰኩራሉ፣ ብዙ ነገር ማለት ነው። ስለዚህ እኛ ለምንድን ነው የማንናገረው? ለምንድን ነው የሚፈሩት የሚለውን ነገር እናንሳ። አንደኛው መሰረታዊ ነገራቸው የደበቁት እውነተኛ ታሪክ እንዳይጋለጥባቸው ስለሆነ ነው። እነሱ ያወሩን እስከዛሬ የ fake ታሪክ ነው፣ የውሸት ነው። እውነት የሆነ ታሪክ የላቸውም በምንም መንገድ ማለት ነው። ለምን ከቅማንትነት ወጥተህ ቅማንትን ደግሞ እንደ መጤ አድርገህ እያቀረብከው የውሸት ታሪክ አሳድጋል ማለት ነው። የውሸት ማንነት ነው ያሳደግከው። ስለዚህ ያ እንዳይጋለጥብህ መናገር የለብህም ማለት ነው በቅማንቱ ዘንድ። ለምንድን ነው ቅማንቱ የሚፈራው? ቅማንቱ የታሪክ እውነተኛው ታሪክ የሚያውቀው ቅማንቱ ስለሆነ፣ የቀደመ ማንነቱን እንደያዘው ስለቀጠለ፣ እውነቱም እኛ ጋር ስላለ፣ የእነሱ እውነተኛ ነገር ያለው ከእኛ ጋር ስለሆነ ነው። እነሱ already ጥለዋል፣ ይህን እውነቱን ሰድበው ስለሄዱ ማለት ነው። ስለዚህ ይህንን normalize ለማድረግ እየታገሉ ቆይተው አሁን ባሉበት ደረጃ ሲደርሱ ስለዛ እውነታ፣ የቀደመው እውነታ ማጋለጥ ስትጀምር ያማቸዋል፣ አይመቻቸውም። ይሄ ነው አንደኛው ትልቁ ችግር፣ ቅማንት እንዳያወራብንም። ሌላው ቢናገር እኮ ምንም አይሉም። በነገራችን ላይ ሌላው ህዝብ ቢናገር ምንም አይመስላቸው። አገው እንደፈለገ ቢናገር ምንም አይመስላቸው። They don't care about አገውስ። አገዎቹ ይህን ያክል ተጽዕኖ ያመጡብናል በእኛ ታሪክ ውስጥ ብለው አያስቡም። ምክንያቱም ከአያቶቻችን ከአገዎቻችን ብለው ተናግረው ስለማያውቁ እነሱ የሚሉት ከአያት ከቅማንቶቻችን ነው የሚሉት እንጂ ከአያት ከአገዋችን አይሉም። ስለዚህ አገው ቢናገር ትግሬው ቢናገር ምንም አይሉም፣ አይጨንቃቸውም። እሱ ችግርም አያመጣባቸውም to that extent ማለት ነው። ለምን እነዚህ ራሳቸው ከቀደመ ቅማንትነታቸው ወጥተው የራሳቸውን ማንነት ያሳደጉ እንደሆኑ ይታወቃሉ ማለት ነው። የቀደመው እውነተኛው ማንነት እንደያዘ የቀጠለው ቅማንት ነው። አሁን ላይ ደግሞ በህይወት አለ። ይሄ ነው አደጋ ሆኖ የሚታያቸው ለእነሱ ማለት ነው። ስለዚህ ቅማንት እንዲያወራ አይፈለግም። እውነት ያወጣላ፣ የእውነተኛ ምስክር ስለሆነ ማለት ነው። ሁለተኛው በቅጥፈት አፍነው የሚያሰቃዩትን የአማራን ህዝብ ዛሬም የእነርሱ አገልጋይ እንደሆነ እንዲዘልቅላቸው መጋለጥ የለባቸው። አሁን የሚሸውዱት የአማራውን ህዝብ ነው እንጂ ቅማንቱን አይሸውዱትም እኮ፣ ሌላውን አይሸውዱትም። የሚሸውዱት የአማራውን ህዝብ ነው። ከሰለሞን ዘር መጣን፣ ነገደ ዮቅጣነን፣ ነገደ አጋዚያነን፣ ከሰማይ ተቀብተን የመጣነን፣ ዜማ ከሰማይ ወርዶልናል ምናምን እያሉ የሚያታልሉት የአማራውን ህዝብ ነው፣ ፍዳው የሚያሳዩት ማለት ነው። ስለዚህ እኛ መረጃውን ስናወጣ አማራው እውነተኛውን ነገር ያውቃል ማለት ነው። የእነሱ ትርክት ውሸት መሆኑን ያውቃል ማለት ነው። ስለዚህ ልሂቃኖቻቸውን በካልቾ ይላቸዋል፣ አንፈልጋችሁም። እውነተኛው ይኸው የሚመስለው ጥንት አባቶቻችን የሚነግሩን በእኛ ስነ ልቦናና እሴት ባህል ውስጥ ያለው ይሄ ነው። ቅማንቶች የሚተርኩት እንትን ታሪክ ነው ትክክለኛ። ስለዚህ እናንተን አንቀበልም ይላቸው ነው። ከነቃ ደግሞ አይገዛቸውም። ስለዚህ እንዳይነቃ አፍነው ሲቦጠቡጡት መኖር ይፈልጋሉ። በዚህ ምክንያት የቅማንትን እንትን ያጣጥላሉ፣ ወይም አትዘግቡብን ረፉ ይላሉ ማለት ነው። አለበለዚያ እንጨፈጭፋቸዋለን የሚል ነገር ሁሉ ያመጣሉ። ሌላው እኛ የምናወራው እውነተኛ ታሪክ ስለሆነ ይፈሩታል። እውነተኛ ታሪክ እንጂ ውሸት አናመጣም። በማስረጃ አስደግፈን፣ መሬት ላይ ባሉ fact ኦች አስደግፈን ነው የምናቀርበው።
ብዙ ነገሮቻችን ደግሞ እውነት ናቸው። በማንም ፊት ቁመን ብናወራ ማንም ይረዳናል፣ እውነት መሆኑን ያውቁታል ህብረተሰቡ ማለት ነው። ከነባራዊ የኢትዮጵያ ታሪክ ጋር በተያያዘ እውነተኛ ታሪክ የምታገኘው ቅማንት ውስጥ ነው። ስለዚህ ይህንን ይፈሩታል። ሌላው ቅማንቱ ከጥንት ከአዳም ጀምሮ ያለውን ነገር ቆጥሮ እስከዚህ አሁን እስካለው ትውልድ ቆጥሮ ይነግረናል። የኢትዮጵያን የቦታ ስያሜዎችና ኢትዮጵያ የሚለውን ስያሜ፣ አበሻ የሚለውን ስያሜ ከቅማንተኛ ጋር ቢያያዝ ነው በቀጥታ ማለት ነው። ይህን አሳምረው ያውቁታል። ስለዚህ ያማቸዋል። እነሱ አጥፍተው የራሳቸው ኢትዮጵያን የመሰረቱት እንጂ የጥንታዊት ኢትዮጵያ የምትባለው የለችም። ስለዚህ ስለሌለች እውነተኛው ኢትዮጵያ እኛ ስናመጣት የእነሱ artificial ኢትዮጵያ ትፈርሳለች ማለት ነው። እነሱ የደረቱት ድሪቶ ባዶ ይሆናል ማለት ነው። ከዚህ አንጻር ነው የቅማንቱን ትርክት ወይንም ታሪክ መስማት የማይፈልጉት ማለት ነው። ለዛ ነው ለዘላለም ሲያጠፉን ነው የኖሩት እኮ እስከዛሬ ማለት ነው። ዛሬ መከራቸውን የሚያዩት ቅማንትን ለማፈን ነው። ለምንድን ነው ማፈን የተፈለገው? መሰረታዊ ጥያቄ ነው። ይህን ከመለስክ ሌላው ነገር ቀላል ነው ማለት ነው። ለምን ያፍኑናል? ለምን? ይሄ ነው ጥያቄው። የሚፈሩት ነገር አለ ማለት ነው። በቃ ይሄ ነው ግልጽ የሆነው ነገር ማለት ነው። እንግዲህ ለበርካታ ዘመናት የአማራ ልሂቃን ሁሉንም ነገር በመዳፋቸው ስር አድርገው ህዝብ እያደናቆሩ ወይም ሲያደናቁሩ ስለኖሩ ነው የሚፈሩት። ዛሬ እውነታው ከወጣ ችግር ላይ ስለሚመጣ ማለት ነው። አውደ ምሕረቱ የነርሱ፣ መጽሐፍ ማዘጋጀቱ፣ መጽሐፉ መተርጎሙ የነርሱ፣ ህዝቦችን በመጽሐፍ ሲሳደቡ ሲያንቋሽሹ፣ ቅማንቱንም ኦሮሞውንም ወላይታውንም ፈላሻውንም ሁሉም ሲያዋርዱ የኖሩት በእነሱ መጽሐፍ ነው። ሌላ ሰው የጻፈው አይደለም፣ ራሳቸው የጻፉት ነው። ይህንን ማየት ትችላለህ። ሚዲያው የነርሱ ነው። በሚዲያ ወጥተው የፈለጉትን ነገር የሚዘግቡት፣ የፈለጉትን ቅማንት ለማስጨፍጨፍ ለማስገደል እንደፈለገ የሚያደርጉት በራሳቸው ነው። አብዛኛው ሚዲያው የነሱ ናቸው፣ እነሱ ናቸው የተቆጣጠሩት። የአማራ mass media የሚባል የቅማንትን ጉዳይ ይዘግባል አይዘግብም? Even የአየር ሰዓት ሰጥቶ ቅማንት የራሱን ባህል፣ ወግ፣ ሌሎችን ነገሮች promote እንዲያደርግ ያደርጋል አያደርግም? በፍጹም። ለአገዎቹ ሰጥቷል፣ ለቅማንት ግን አልሰጠም። የቅማንት ህዝብ እውቅና ካገኘ 2007 ዓ.ም. ነው። ከዛ ጊዜ ጀምሮ 10 ዓመት ሆኖታል። እስካሁን ስለ ቅማንት ባህል፣ ወግ ምን መነገር የለበትም። አፍነው እየገደሉ ነው። ይሄን ሁሉ ማየት ያስፈልጋል ማለት ነው። ዓለም አቀፍ ግንኙነቱ በእነርሱ ነው የመጣው። አሁንም አብዛኛውን control የሚያደርጉት በእነሱ ነው። በህዝብ ቁጥር ሁሉ ይመጻደቁብሃል። አገሪቱ የእነርሱ ናት፣ እኛንን ፈጥረን እንትን ያደረግናት ነው የሚሉት። ስለዚህ እንዲያውም ለእኛ ትስገድ ኢትዮጵያ የሚል ነገር ሁሉ ያነሳሉ። እኛ የውሃ ልክ ነን ብለውናል እኮ በአደባባይ በ21ኛው መቶ ክፍለ ዘመን የሰውነት የውሃ ልክነቱ ከእኛ ነው ያለው አሉን። ይሄን ሁሉ ውሸት መሆኑን የምታሳየው የቅማንቱን እውነት ወይንም የቀደመውን እውነት የያዘው ህዝብ እንዳለ ስላለ፣ በዛ ውስጥ ደግሞ ታሪኩ ስላለ፣ ዓለምም ስለዚህ ታሪክ በአንድም በሌላ መንገድ ተናግሮ ጽፎትም ዘግቦትም ስላለ ስለምናወጣው ማለት ነው። ይሄን ስለሚፈሩ ነው አትናገሩብን ማለት ነው። አሁን እንግዲህ አውደ ምሕረቱ ሁሉም ቅድም እንዳልኩት እነዚህ በቁጥጥር ስራቸው ስለሆነ የፈለጋቸውን ሲያወሩብን የፈለጋቸውን ያክል ሲያላግጡብን ነበረ። አሁን እኛ ሚዲያ እንኳን በአቅማችን ያለን ባለን መጠን ማለት ነው ሚዲያ ይዘን ስንመጣ እውነትን ማጋለጥ ጀመርን ማለት ነው። ይሄ አመማቸው። በፍጹም እረፍት የላቸውም። ሌትም አይተኙም፣ ቀንም በቃ እረፍት የላቸውም። ችግር ውስጥ ወደቁ ማለት ነው። እንግዲህ መሰረታዊ ነገሩ እዚህ ጋር ነው የሚመጣው ማለት ነው። እነዚህን ተጠቅመው ያለፉትን ታሪክ ለብዙ ዘመናት ሲያበላሹ ሲያንቋሸሹ ስለነበረ እውነተኛው ታሪክ ሲወጣ ቢደነግጡ ምንም አዲስ ሊሆንብን አይገባም ማለት ነው። እንግዲህ የባለፈውን የባህር ዳሩን ክስተት መመልከት ትችላለህ። አባ ዩራንም ወይንም ማነው ቆሞስ ዮሴፍ የሚባለው ሰውዬ ባህር ዳር ላይ ተሳትፏል። እዛ የሀገር ምክክር የሚባለው በነገራችን ላይ ሰሞኑን የዘገብነው አንድ ቄስ ሙቷል። የዱር ቤቴ አካባቢ ቄስ ነው። የአማራ ክልል የሰላም council አንድ ኃላፊ ሆኖ የሚሰራ ነበረው እና ፋኖ ወስዶ በምሽግ ውስጥ ደብቆ ገደለብን የሚል መግለጫ ያወጣው ይሄ ሰውዬ ነው። ይሄ አሁን እንትና ማለት ነው አባ ዩራኒየም ነው። አባ ዩራኒየም መድረክ ላይ ነበረ በዛ ጊዜ። የመጀመሪያውን መድረክ ወይም መክፈቻውን መድረክ የሀገር ምክክሩን መድረክ ምንድን ነው ያደረጉት? የህገ ልቦናው ካህን መጨረሻ እንዲሆንና mic እንዳያገኝ እንዲመለስ በመካከል distractor አስቀምጠው በቃ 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 ብሎ እንዲመልሱ አደረጉ ማለት ነው። ሰውየው እየጠየቀ እንኳን ገፍቶ አስወረዷቸው። አንድ በል። ሁለተኛው ቀን የመጨረሻው መዝጊያው ጊዜ ደግሞ ብዙ ችግሮች ስለተፈጠሩና already ማጋለጥ ጀምረን ስለነበረ በሚዲያም በምንም እንትኑ live ሲቀርብ የነበረው መድረኩ ከውጭ አደረጉት ማለት ነው። የህገ ልቦናው አባት በሚባረኩበት ጊዜ mic ኡና ካሜራው ከውጭ ነው ለአማራ ቴሌቪዥን ቀጥታ live የሚተላለፈው ማለት ነው። ስለዚህ እሳቸው ከውስጥ ለመድረኩ ብቻ ሆኖ ቀረ ማለት ነው። ያን ሲጨርስ ወደ መድረኩ መለሱት። ወደ ከውጭ አምጥተው ወደ መድረኩ ካሜራው ዞረ ማለት ነው። ይህም ሆኖ ውስጥ የነበሩ ሰዎች በሙሉ ገርሟቸው በካሜራ ይቀርጹ ነበረ። በካሜራ እየቀረጹ ስለነበረ የህገ ልቦናው ካህን ሲባርኩ መጨረሻ ላይ የተናገረውን live ሲተላለፍ የነበረውን ሰምተሃል።
ምንድን ነው የሚሉት? በመድኃኔዓለም እያችኋለሁ፣ አቁሙት፣ ሞባይላችሁን ዝጋ ምናምን፣ እንዲያውም ጠርቶ አንተ አንተ ዝጋው ሁሉ እያለ ሲያስፈራራ ነበር። ይሄን የተመለከተው የአሚኮ dark አደረገው፣ already አቆመው ማለት ነው። ዝም ብሎ ጥቁር አድርጎ ተወው እንትኑን ቀጥታ live ን ከዛም የገናኘውን disconnect አደረገውና ዝም ብሎ ላይ dark ሆኖ እንዲቀጥል አደረገው ማለት ነው። ሳይተላለፍ ቀረ። ከዛ በላይ አሁን የተላለፉትን በደንብ ስላልሰማናቸው እንጂ ብዙ ችግሮች ነበሩ ማለት ነው። ይህን ሁሉ ማየት ትችላለህ። ይህ ሁሉ ታሪክ ለመደበቅ፣ እውነተኛ ነገር እንዳይወጣ ለማድረግ የሰሩት መሆኑን እየሰሩ መሆኑን ያሳያል ማለት ነው። ስጋታቸው በምን ደረጃ እንደሆነ። አሁን ይሄ እንግዲህ ሙስሊሙ ወጥቶ ሲናገር ካልፈራ፣ ፕሮቴስታንት ወጥቶ ሲናገር ካልፈራ፣ ካቶሊክ ወጥቶ ሲባርክ ካልፈራ፣ ሌላም ነገር ቢመጣ እኮ አይፈራም። በነገራችን ላይ ደብተራ ጫቅሌ ቢመጣና በዛው በመንፈሱ የሆነ ነገር ቢያደርግ አይፈራም። ምንም አይሰጉም። እነዚህ ችግር አይደለም። ቅማንቱ ግን እውነተኛ ነገር ስለሆነ ፈሩ ማለት ነው። አጥፍተነዋል፣ በሱ መጥፋት ላይ ነው ህይወታችን የቆመ ብለው ሲሰብኩ የነበሩ ደብተራዎች ፈሩ። ያደረጉት ይሄን ነው ማለት ነው። በሆነ ምክንያትና ሁናቴ ቅማንት የሚባል ስም ከተጠራ ያማቸዋል፣ ይደነግጣሉ፣ ያንዘረዝራቸዋል። በዚህ ምክንያት ነው አትናገሩ የሚሉ። እኛ ተደጋጋሚ ቅማንት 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 ነው የምንለው። እነሱ ደግሞ ቅማንት ማለት አይፈልጉም። ስለዚህ ያማቸዋል። ልክ በስማም ስትለው እንደሚፈራው ማለት ነው። እንደዚህ አይነት ናቸው። ቅማንት ታሪክ መናገር ከጀመረ የአፄ ፋሲልን ቅማንትነት ማውጣት ይጀምረናል። ማስረጃዎቹን አቅርበን እንዲያውም ለዛ ማለት ነው በርካታ ማስረጃዎቹን አውጥተን ማቅረብ ጀምረናል። ይሄ አደጋ ነው ለነሱ፣ በጣም ነው የሚያማቸው ማለት ነው። ሌላው ደግሞ የመይሳውንና የመይሳው ካሳን ወይም የአፄ ቴዎድሮስንና ወታደሮቹን ቅማንትነት፣ ካቢኔዎችን ቅማንትነት በደንብ አድርገን አቅርበናል። አንዴ እዚህ ውስጥ ስለገቡና ነገሩ መጋለጥ ሲጀምር ምን ጀምረዋል? ገብርዬ እና መይሳው ገብርዬ ምናምን እያለ ያወራሃል። ገብርዬ ቅማንት እኮ ነው። ከየት ነው የሚያመጡት? በአፄ ቴዎድሮስ ዘመን ደቡብ ጎንደር አማራ ነው ብሎ ያውቃል? በአፄ ቴዎድሮስ ዘመን ደቡብ ጎንደር አማራ ነው አልነበረም። ቅማንትነቱን የሚያውቅ በቅማንትነቱ ጸንቶ የነበረ ነው። በርካታ ቅማንት ራሱ ህገ ልቦናቸውን ስርዓት እንኳን አልጣሉም ነበር እስከ ቅርብ ጊዜ ማለት። አፄ ዮሐንስ መጥቶ እኮ ነው ከዛ ከብዙ ዘመን በኋላ ለመለወጥ የሞከረው። ያም ሆኖ በአንድ ያልቆመም። ሙሉ በሙሉ ደቡብ ጎንደር እኔ በተለይ ደግሞ ይሄ ከርብ ወደዛ ያለው ማለት በጌ ምድር የሚባለው ፎገራንና ደራን ሳይጨምር ማለት ነው። ሙሉ በሙሉ ይሄኛው ክርስቲያን የሆነበትና እኔ አማራ ነኝ ወደሚል የመጣ በኃይለ ሥላሴ ዘመን ነው። በኃይለ ሥላሴ ዘመን ሰመራን ደብረ ታቦር ብለው ስም አውጥተው እንደዛ ካረጉት ማለት ነው። ይሄ ከጣሊያን እንቁላል ቀቃይነት በኋላ መጥቶ ነው እንደዛ የሆነው እንጂ ቅማንት ነው የነበረው። በምን ሂሳብ ነው ዛሬ ባለው የገብርዬንና የአፄ ቴዎድሮስን ግንኙነት ዛሬ ባለው አማራነቱና ዛሬ ባለው ቅማንትነት የሚመዝነው? እንዴት አድርጎ በዛ ጊዜ ምን ነበር የሚለው ነው መሰረታዊ ነገሩ። በዛ ጊዜ ገብርዬ በለው whoever so እዛ አካባቢ ደቡብ ጎንደር የነበረ በሙሉ ቅማንት ነው። እንኳን የዙራምባው ማለት ነው። አንዳንዴ እኔ ግርም ይለኛል እንዲህ አይነት ነገር ሲያነሱ ማለት ነው። ይሄንን ማየት እንችላለን። እንዲህ አይነት መረጃዎቹ እንዲወጡ አይፈለግም፣ አይወዱም። በዚህ ምክንያት ነው። ሌላው እንግዲህ የአማራውን የቀደመ እውነተኛ ማንነት ያጋልጡብናል ብለው ያስባሉ። ትልቁ ነገር ስጋታቸው ይሄ ነው። ይሄ ደግሞ እንግዲህ ለአማራው ልሂቅ ሞት ነው። አማራው የቀደመ ቅማንትነቱን ካወቀ ያውቃል። ብዙ ግን በልሂቃን ደረጃ ራሱ ብዙ ደጋፊ ሲመጣና በቀጥታ የነበረው ማንነት ለምን እንጠላለን፣ ያንን ነገር ማክበር አለብን ወደሚል ከመጣ ይሄ ልሂቃን ምኑን ይበላል? ጥገኝነት እኮ በአማራው ላይ ነው። አማራውን አደንቁሮ ነው የሚበላው፣ የሚጨፈጭፈው፣ የሚዘርፈው እንደዛ እያደረገ ነው፣ እያጋደለ እንደዚህ እያደረገ የሚኖረው እሱ ነው፣ የልሂቃኑ ማለት ነው። እነማን ናቸው የሚለውም በኋላ አነሳዋለሁ። ለማንኛውም ለዚህ ነው የሚፈሩት። Thank you።
መልካም፣ እንግዲህ የአማራ ልሂቃን ስለ ቅማንት ታሪክ ብቻ አውሩ ስለኛ አታውሩ ለሚለው ጥያቄ ለሰጠን ምላሽ ከልብ አመሰግናለሁ። ምናልባት ወደሚቀጥለው ጥያቄ ከማለፌ በፊት አንዳንድ ሀሳቦችንም ለመጨመር፣ አሁን ስለ ቅማንት ብቻ አውሩ ስለኛ አታውሩ የሚሉ የአማራ ልሂቃን የሆነ ችግር ሲፈጠር ተዋልደናል ተጋብተናል ምናምን የሚል ሀሳብ ያነሳሉ። እንግዲህ የተዋለደ የተጋባ ከሆነ ለምን ስለኛ አታንሱ ይባላል? ከተዋለድ ከተጋባህ እኮ አንዱ ናል፣ በቃ ተግባብተሃል፣ አንድ ላይ ሆናል። ስለዚህ ተዋልደናል ተጋብተናል የሚል ሀሳብ በጎን እያነሳህ መልሰ ደግሞ ስለኛ አታውራ ስለ ራስህ አውራ የሚል ጥያቄ ማምጣት አይቻልም። ብዙ ጊዜ እንግዲህ ሁላችንም እንደምናውቀው፣ በተለይም አንተ በዚህ በታሪክ ዙሪያ የምታውቀው እንደምትናገረው፣ ብዙ ጊዜ ምላሽ የሚሰጥ ከቅማንት በኩል የሚነሱ ታሪኮችና የሚመለሱ ጥያቄዎች ከነሱ በኩል ለሚመጣ ጫና ነው ምላሽ እየተሰጠ ያለው እንጂ ማንም ተነስቶ ስለነሱ ያወራ ሰውም የለም። በነገራችን ላይ እነሱ ለሚያመጧቸው የጥላቻ ንግግሮች፣ ስም ማጥፋቶች እንደዛ ለነዛ ነው ምላሽ የሚሰጠው። ብዙ ጊዜ አሁን ቅድም ስታነሳው ነበር፣ ቀጥለን እናነሳዋለን። ቅማንት ከግብፅ ነው የመጣ ይላል። ከግብፅ አለመምጣቱን እና ኢትዮጵያን መስርቶ የኖረ ሕዝብ መሆኑን ስትናገር እነሱ ይነካሉ። ይህ እንዳይነካ ነው የሚፈልጉት። ምክንያቱም ኢትዮጵያ እኛን የፈጠርናት ብለው ስለሚያስቡ ባለቤቱ እንዲወጣ አይፈለግም። ይሄ የታወቀ ነው። ቅማንትም የአማራን ኡስማንነት ነው ማለት ጀምሯል።
የቅማንት እውነታ ሲወጣ ንዑስ ማንነት ማን እንደሆነ ግልጽ ይሆናል ማለት ነው። ይህንም እንትን አይሉም። ቅማንት ሃይማኖት ነው የሚሉ አሉ። ወያኔን የፈጠረው ምናምን ይላሉ። ለእነዚህ ጥያቄዎች መልስ ስትሰጥ ደግሞ ስለኛ አትናገር የሚል ሀሳብ ያነሳሉ። በእውነቱ ይህ በፍጹም የሚጋጭ ሀሳብ ስለሆነ እኔ ትክክል ነው ብዬ አላስብም። ምናልባት ከዚህ ጋርም ተያይዞ ወደሚቀጥለው ጥያቄ ስናልፍ ቅማንት ለምን ስለ አማራው ታሪክ ይናገራል? ለምን ስለ ራሱ ታሪክ ብቻ አይናገርም? ስለ ራሱ ታሪክ ብቻ አያወራም? የሚል ጥያቄም ያነሳሉና ስለ አማራ ታሪክ ቅማንቱ ስለ አማራ ታሪክ ምን ገደደው የሚል ጥያቄ ቢነሳ፣ ምናልባት ይህን ጥያቄ ስለ ቅማንቱ ስለ አማራው እንዲያወራ ያስገደደው ምንድን ነው የሚል ጥያቄ ብናነሳ ምላሽ ይኖረዋል ወይ የሚለውን ወደ አንተ ላምጣውና በዚህ ጉዳይ ምላሽ ስጠን።
መልካም፣ እንግዲህ እኛ ቅማንቶች ለምን ስለ አማራ ወይንም ስለ አማራው ታሪክ እናወራለን፣ ለምን እንናገራለን የሚል ነገር ነው። So አማራነት የቅማንትነት አንዱ ታሪክ እኮ ነው። አሁን ከዚህ ውጭ ምን እናድርገው? ሲሰርዙንም እኮ አማራ ናችሁ ብለው እኮ ነው የሰረዙን አይደል እንዴ? በአዋጅ ቁጥር 7 እኮ ስንሰረዝ ቅማንቱ አማራ ሆኗል፣ አማራ ናችሁ ብለው ነው የሰረዙን። ስለዚህ ለማን እንድናወራ ነው የሚፈልጉት? የሰረዙን እኮ እንደዛ ነው። 1999ም እንደዛ ሲያደርጉት እኮ የሰረዙን እንደዛ ነው። ዛሬ መጥተው የሚገሉን ምን ብለው ነው? አማራ ሆኑ አይደል እንጂ ሌላ ሆኑ እኮ አይደለም። ትግሬ ሆኑ ወይንም ሱዳን ሆኑ ብለው አይደለም እየገደሉን ያሉት፣ አማራ ሆኑ ነው። ስለዚህ አማራ ስለሚባል ህዝብ ለምን አናወራም? ምንድን ነው እንትኑ ታሪካዊ መሰረቱ ምንድን ነው የሚያገናኘው የሚለውን ነገር ማንሳት ግዴታ ነው ማለት ነው። እኛ በቃ አማራ አድርገናችኋል፣ አጥምቀን አማራ ስላደረግናችሁ ነው ምናምን የሚል ነገር ስላለ ያን በተመለከተ እውነታውን ማውጣት ሊቸግር ይችላል ማለት ነው። ስለዚህ እኛ ለምንድን ነው የምናወራው የሚለው አንደኛ አማራ የቅማንት ህዝብ ታሪክ አንዱ ክስተት ስለሆነ ነው። አማራ ክስተት ነው፣ በነገራችን ላይ ክስተት ነው። It's happening፣ በቅማንት ላይ happen ያደረገ አደገኛ አካሄድ ነው የነበረው እሱ በዚህ ጊዜ ማለት ነው። ቅማንትን በመናድ አዲስ ማንነት መፍጠር፣ በሂደት ሀገር መስርቶ የነበረው ቀደምት የሆነው ቅማንት እንዲፈርስ ማድረግ ነው። ቅማንት የፈረሰበት አማራነት መሆኑን እናውቃለን። ይህን ሳትናገር እንዴት ሆነ ነው ታዲያ ስለ ቅማንትነት ነፃነት ወይም ስለ ቅማንት ነፃ መውጣት ልትናገር የምትችለው? የግዴታ የእኛ ታሪክ ከአማራ ጋር የተቆራኘ ነው። ከአማራነት ጋር የተቆራኘ ነው። ከአማራነት ብቻ አይደለም፣ ሌሎችም ህዝቦች ትግራይም ብትለው ከትግራይነት ጋር የተቆራኘ ነው። የቀደሙ ቅማንቶች ናቸው የትግራይ እንትን የሆኑት ማለት ነው። ይሄ እኮ ይታወቃል። የቀደመ ቅማንት እኮ ነው በሂደት አገው እየሆነ የመጣ አማራም እየሆነ የመጣ ማለት ነው። ቀደም ብሎ ማንነት የመሰረት አለ፣ ቀጥሎ የመጣ አለ፣ በመጨረሻ የመጣው ግን አማራው ነው፣ የመጨረሻው ነው። መጀመሪያው ግን ከቅማንትነት የወጡ አገው የሚባሉ እንትኖች ናቸው። ከዛ ቀጥሎ ደግሞ የትግሬው ልሂቅ ነው እንደገና አዲስ የትግራይ ማንነት ይዞ የመጣው። ከዛ ቀጥሎ አማራው ነው። አማራው የመጨረሻውና ዋናው በቃ በተለይ ሙሉ በሙሉ ቅማንትን ለማጥፋት ትልቅ ስራ የተሰራበት ሂደት ነው። ለ700 ምናምን ዓመት የቀጠለ ነው። ይህን መናገር ግዴታ ነው በእኛ ታሪክ ውስጥ። ታዲያ ምን ብለን እናውራው? ስለ ግብፅ ሂደን እናውራ? የግብፅን ታሪክ እኛ ምን እናውቀዋለን? ምንም የምናውቀው ነገር የለም ሌላ የጻፉልን ካልሆነ። የአማራውን ታሪክና ቅማንትን አማራ የማድረጉ ሂደት ግን አብሮን የነበረ፣ ዛሬም ያለ፣ እያየ ነው ያለ፣ ነገም ሊቀጥል የሚችል ጉዳይ ነው። ስለዚህ ይህንን ከማውራት እንትን የሚለን ነገር የለም ማለት ነው። አለበለዚያ የቅማንት ታሪክ ጎደሎ ይሆናል ማለት ነው። ምኑን ታወራዋለህ ሌላው ማለት ነው። የአማራውን የቀደመ ቅማንትነትና ይሄ ቅማንት የሚባለው ወደ አማራነት እንዴት እንደተቀየረ ያቀያየሩን ስርዓት በሚገባ ካላወራ ነው የቅማንት ታሪክ ባዶ ነው። ምኑን እናወራዋለን? ምን ብለን ከየት መጣን ብለው ታዲያ ምን ሆኖ ቅማንት እዚህ ጋር ደረሰ ጫጭቶ ብለህ የሚጠይቅ ጥያቄ ምን ብለን ነው የምንመልሰው? ቅማንት ህገ ልቦና ስርዓት ይዞ ያለ ትልቅ ህዝብ ነው፣ የጥንት ህዝብ ነው። ከየት መጣ የሚለውን ነገር ወይስ አሁን እዚህ ጋር የደረሰው ለምንድን ነው፣ እንዴት ሆኖ እዚህ ደረሰ የሚለውን ነገር ለማብራራት ግዴታ ያንን ታሪክ ማለፍ የለብህም። በመሀል የነበረ ታሪክ ነው። ይሄ ግድ ነው። ስለዚህ ይህንን ካላወራኸው ምን ይሆናል ማለት ነው? ምኑን ብለህ ታወራዋለህ? ነገር ግን ስለሚያማቸው ነው አታውሩ የሚለው። እኛ ግን ይህን እናወራዋለን። ካላወራ ነው ነፃ ልንወጣ አንችልም። ቅማንትነት ነፃ ሊወጣ ስለማይችል ማለት ነው። ስለዚህ የግድ ነው። የቅማንት ህዝብ ትልቅ ማህበራዊ፣ ፖለቲካዊና ባህላዊ እንዲሁም ስነ ልቦናዊ ቀውስ የገጠመው በአማራነት አፈጣጠርና ሂደቱ ውስጥ ነው ወይም በዚህ ምክንያት ነው። ታዲያ ይህን እንዴት ነው የማንናገረው? ይህን ካልተናገርከው ምን ሆነ ጫጫህ፣ ምን ሆነ እዚህ ደረስክ፣ ለምን ቋንቋችሁ እንዲህ ተዳከመ የሚለውን ነገር በምን ትመልሰዋለህ? አንድ ይሄ ነው። ሁለተኛ መሬት ላይ የፈጠጡ ማስረጃዎች አሉ እኮ ቅማንት የነበረ ለመሆኑ ማለት የቦታ ስያሜዎች everywhere ብትሄድ ቅማንት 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 ነው የሚሉ። ይህ እንዴት አድርገህ deny አድርገው ትሄዳለህ? ምን ማለት ነው? ለምን እኛ ለጽድቅ ነው እንደ የምንታገለው? ለጽድቅ ብለን ማለት የአማራውን ስሜት ባለመሸንቆር ወይም ልሂቃኑን ባለማሳዘን እኛ ልንጸድቀው ነው እንደ የምንታገለው? እንደዛ እኮ አይደለም። ካለብን ጭቆናና መከራ ነፃ ለመውጣት ነው። ከዚህ ጭቆና ነፃ ለመውጣት ደግሞ ቅድም ያልኩትን መዋቅራዊ ተቋማዊ ጭቆና ሰብረ መውጣት አለብን። መዋቅራዊ አስተሳሰቡ ነው።
የተሳሳተውን ታሪክ ሰብረህ ወጥተህ እውነተኛውን ታሪክ ማሳየት ያስፈልጋል ማለት ነው። እንደዛ ካላደረግከው ያው ቅማንት ምን እዚህ ግባ የሚባል አይደለም፣ የእንጨት አምላኪ ምናምን እያለ እሱን ተቀብለህ ሄድክ ማለት ነው። እንዳልሆነ ማሳየት አለብህ። ትልቁ ስራ ይሄ ነው። እርሱ ቅማንት እንጨት ያመልካል፣ ጣዖት ያመልካል ብሎ ሲናገር በአደባባይ ወጥቶ አያፍርም። ግን ደግሞ ቅማንቶች ሰንበትን ያከብራሉ፣ የአምላክን ሰንበት። ይሄ በመጽሐፍ ተጽፎ ብዙ ሰዎች እንትን ያሉት ነው። ሰንበትን የሚያከብር ህዝብ ማለት ነው። ጣዖት አምላኪ ነው ብሎ የሚናገር ደናቁርት ካላስረዳኸው እንዴት ነው ያውቃል? ዓለምስ እንዴት ብሎ ይረዳሃል? ይሄን ማለት ነው። ሰንበትን የሚያከብር ህዝብ ሃይማኖት አይደለም ጣዖት ነው ካልከው ማለት ነው። ምክንያቱም እግዚአብሔር ነው ሰንበቴን አክብር ብሎ የተናገረው ከ10 ትእዛዛት ሶስቱ ማለት ነው። ከዛ በፊት ነው ይሄ ትእዛዝ ከመጻፉ በፊት በቅማንት ውስጥ ነበረ። ከጥንት ጀምሮ ሰንበትን ያከብራሉ። ስለዚህ ይህንን ካላጋለጥክ እንደዚሁ እንደተደናቆርን እንዘልቃለን ማለት ነው። ይሄ ግዴታ ነው። ዛሬ የምንገደለውና የምንፈናቀለው አማራ ናችሁ፣ ቅማንት አይደላችሁም፣ ቅማንትነታችሁን ጥላችሁ አማራ ናችሁ፣ ይህንን ተቀበሉ ወይንም አማራነትን ተቀበሉ ብለው እኮ ነው። አማራነን ብንለው እኮ አይገሉንም። አሁን የቅማንት ግብዓተ መሬት እየተሰራ ያለው በአማራው ልሂቅ ነው ማለት ነው። እንድንሆን የሚፈለገው ደግሞ አማራ ነው። ስለዚህ አማራነትና ሂደቱ አመጣጡ ካላወራህ ምን ብለን እንትን እንለዋለን? የእኛው ቅማንትስ ምኑን ይረዳዋል? እንዴት ሆነን እዚህ ደረስን የሚለውን በምን ይረዳዋል? ምኑን ብለህ ታስረዳዋለህ? ከምን ተነስተው ነው የሚገሉን ብለህ ምን ለልጆቻችን ምኑን እነግራቸዋለን? ምን ብለን እናውራቸው? ለምንድን ነው የሚገሉን እየመጡ እነዚህ የአማራ ልሂቃን ከታጣቂዎቻቸውን እያሰለፉ የሚጨፈጭፉን ለምንድን ነው የሚሉ? የሚገደሉ ህፃናትና አሁን የሚያዩ ህፃናት ምኑን ያውቁታል? ስለዚህ የግዴታ እውነታውን መናገር ስላለብን እሱን እውነታ እንናገራለን። በ1984 ዓ.ም. በአዋጅ የሰረዙን አማራ ሆናችኋል፣ ቅማንትነት የለም በሚል አይደል እንዴ? በቃ ቋንቋ ጥላችሁ ጠፍታችኋል ብለው እኮ ነው የተናገሩት ለጠየቁ ሰዎች ማለት ነው። እነ መለስ ዜናዊ እንደዛ ነው ያደረጉት። ታምራት ላይኔ ወጥቶ በአደባባይ የተናገረው እኮ ነው። ታምራት ላይኔ በነገራችን ላይ ጋይንት ነው። ፋርጣ ሆኖ በዛኛው ማህበር በኩል ስራ የሰራው እኮ። መጀመሪያ ወያኔን ተሸክሞ ጎንደር አገባ። ከዛ በኋላ ቅማንትን ለማጥፋት አሰረዘ። ይህን እኮ ነው ያደረገው። ዛሬም ይሄ ነው። እየሰደባችሁን እያዋረዳችሁን ደብተራ አትበሉ ሁሉም ይላል። ኧረ ሺህ ጊዜ ደብተራ እላለሁ። ትልቁ ችግር እዛ ጋር አይደል እንዲ ያለው። ይህንን ማየት እንችላለን። በ1999 ህዝብና ቤቶች ቆጠራ የሰረዘን አካል አማራ ሆናችኋል ተብለን የተሰረዝ ነው። አማራ ናችሁ ብለው ማለት ነው። እኛ አማራ አይደለንም ቅማንት ነን ስላለ አይደል የሚገሉን። ስለዚህ ስለ አማራነት እንዴት አታወራም? የእኛ ትግል በአጠቃላይ ከአማራው ልሂቅ ነፃ የመውጣት ትግል ነው፣ ሌላ ትግል አይደለም። ይህን ማወቅ አለብን። ከአማራ ጨቋኝ ልሂቅ ቡድን ከደብተራውና ከፖለቲካ ቡድን ነፃ ለመውጣት ነው የምንታገለው። ስለዚህ ይህንን ካላወራ፣ አማራውም ይህን እንዲረዳ ካላደረግከው፣ ታሪኩን እውነተኛ ታሪኩን ነግረው ምን ነፃነት አለን? ምኑን እናውራ ታዲያ? ምን እናወራ? ምንስ እናወራለን? ምን ልን እንችላለን? ኮሚቴው በዚህ ቀን ተፈጥሮ፣ በዚህ ቀን እዚህ ደርሶ፣ በዚህ ቀን ኮሚቴው ታሰረ እያልን እንኑር እንደ ዕድሜ ልካችን? ሌላ ምን እንድናወራ ነው የሚጠበቀው? ይህንን ማየት ያስፈልጋል። የአማራ ክልል የቅማንትን ጥያቄ ውድቅ ያደረገው በ19 ማለት በ2001 ጀምሮ የቀረበውን ጥያቄ እስከ 2005 ሲያሾፍ የነበሩት በተደጋጋሚ ማለት ነው። ቅማንት አማራ ሆኗል፣ ቋንቋው ጠፍቷል። ስለዚህ እንዲያውም ምን አሉን መጨረሻ ላይ? በቃ ቅማንት የሚባል ነበረ፣ ቋንቋው ግን የለም። አሁን ቋንቋውን አሳድገን እኛ ራሱ nurture አድርገን ስንጨርስ ነው ማንነት የምንሰጣችሁ ቅማንት ብለን አሉ። እያጠፋ ማለት ነው። ይሄ አስፍቶ ማረድ ይባላል። እንደዛ እያደረጉ የታገሉት አማራ ናችሁ በሚል ነው። ቅማንት መጥፋት አለበት ብለው ነው የሚሰሩት። ስለዚህ ስለ እነዚህ አካላት የግዴታ ትናገራለህ ማለት ነው። ለቅማንት ሕዝብ የሚከተሉትን ማሸማቀቂያዎችን ፈጥረው ያስፋፉት፣ ሲያሰድቡን የዘለቁት፣ አሁንም እንደዛ እንዲባል የሚያደርጉት እነዚህ ልሂቃኑ ናቸው። የአማራ ልሂቃን ምን ምን ብለውናል? Like ከግብፅ የመጣ ነው፣ ቅማንት ከግብፅ የመጣ ነው፣ ቅማንት የነገደ ዳን ዘር ነው፣ ቅማንት ለሸቀል ነው የመጣው፣ ቅማንት ጅራት አለው፣ ቅማንት የሬት ዘር ነው፣ ቅማንት የሰሳ ዘር ነው፣ ቅማንት የወይራ ፍሬ ነው፣ ቅማንት ጣዖት አምላኪ ነው እያሉ ይጽፋሉ። በመጽሐፍ ሳይቀሩ ቆንዳሌ ቅማንት ምናምን እያሉ ጽፈዋል። ሆኖፌ ብሎ ይጻፋል። ኪዳነ ወልድ ክፍሌ የሚባለው ሆኖፌ ይልና አጓጉል ህዝብ ብሎ ጻፈ። አጓጉል ሃይማኖት ልክ እንደ ቅማንትና እንደ ተንበላት ብሎ የጻፈው ማለት ነው። አጓጉል እኮ አለም በቃ ሌላ ነገር የለውም። እንዲህ የሰደበህን የቅማንት ህገ ልቦና አጓጉል እንዳልሆነ፣ በዚህ የህገ ልቦናው የእምነት ስርዓት ውስጥ አማራነት ሲፈጠርና ሲያድግ ምን እንዳደረጉ፣ ድግናዎቹን እንዴት እንደወሰዱ ይህን በደንብ አድርገህ ታስረዳለህ። የእነሱ ማንነት ምን እንደነበሩ ይህንን በደንብ አድርገህ ታስረዳለህ ማለት ነው። ግዴታ ነው። ይህንን ምንም እንትን መደባበቅ ምናምን የለም። ለምን ይህንን ደብቀን እንኖራለን? ላያምንበት ላይጠመቅበት ቤተክርስቲያን ሲሰራ እንዲኖር ብሎ እኮ በመጽሐፍ ነው የጻፈልን፣ ሲሰድብን ማለት ነው፣ ሲያዋርደን። ልክ እንደ አይከል እንደ ጭልጋ አይነት የቀጣፊ የምናምን አገር ነች ብሎም ተርጉማል እኮ ወንጌል ሲተረጉሙ ማለት ነው። ምን ያላሉን ነገር አለ? በጣም ብዙ ነገር ነው እንትን ያሉት ማለት ነው።
ስለዚህ ቅማንት ይህንን ሁሉ የውሸት ክምር ከላያችን እንዲንድ ማለት ነው። ስለዚህ እኛ ቅማንቶች ይህንን ሁሉ የውሸት ክምር ከላያችን ለመናድ ስለ አማራው ትክክለኛ ማንነትና ታሪክ ማውራት አማራጭ የሌለው መንገድ ነው ለቅማንቱ ማለት ነው። ተሸፋፍነህ ደብቀህ የሆነ እንዲህ አትበል፣ ኧረ ተው ተው ብለህ አትወጣውም። በቃ ነፃ ልትወጣ አትችልም በፍጹም ማለት ነው። አሁን በቃ የምር ስለተረጫጨ ስለተገዳደልክ ማለት ነው እውነታውን ተናግረህ አስረድተህ ነው የምትከላከለው ራስህን እንጂ ዝም ብለህ በቃ ብትሽቆለቆጥ ብትሽቆጠቆጥ አይቀርልም፣ ከመጥፋት ምንም ልትድን አትችልም። ዋናው ነገር የምናወራውና የምናቀርበው ሀሳብ እውነት ነው ወይስ ውሸት ነው የሚለው ነው። ፕሮፓጋንዳ እየነዛን ከሆነ ቅማንቱን ነው እያጠፋ ነው ያለው። በእውነተኛ ታሪክ ላይ የተመሰረተ ማስረጃዎችን አቅርበን ከሆነ እየታገልን ያለ ነው፣ ልክ ነን። እሱ ነው መግፋት ያለብን። ትልቁ ነገር የምናቀርበው ክርክርና ውይይት ማስረጃ አለው ወይ ነው፣ እውነተኛ ነው ወይ ነው። እውነተኛ ነው፣ yes፣ ተጠያቂነትም አለን በውሸት ካወራ ነው ማለት ነው። ስለዚህ መጋፈጥ አይሻልም? መጥተው መጋፈጥ ምናምን አይሻልም? ከዛ ይልቅ ዝም ብሎ ተው ምናምን ከሚሉ እኛ ይህን እውነት ከማውጣት ልንመለስ አንችልም። ይህን እውነት ለማውጣት ደግሞ አጋጣሚው ዛሬ ነው። እውነቱን ደጋግመን ተናግረን አጋጣሚው ዛሬ ነው። ስለ አማራና ቅማንት እውነተኛ ግንኙነት የምናወጣበት ጊዜ ዛሬ ነው። በሆነ ጊዜ ነገሩ ካለቀና settle ከሆነ በኋላ ተነስተህ ስለዚህ አታወራም። ለምን? ስምምነት ታፈርሳለህ፣ በቃ ሰላም ታናጋለህ ማለት ነው። Already አሁን ግን እነሱም እየገደሉ ነው፣ እኛ ደግሞ ታሪኩን እናወጣለን ማለት ነው። እስካልተውት ድረስና የቅማንትን ጥያቄ ህጋዊ ጥያቄ ነው ብለው consider ማድረግ እስከሚችሉ፣ አስተዳደር እንዳይመሰረት የሚያፍኑትን አቁመው ቅማንት በራሱ ክልል ራሱ በራሱ እንዲያስተዳድር እስካላደረጉ ድረስ ይህን ከማድረግ አንመለስም ማለት ነው። ይሄ ግዴታ ነው። የሚያሸማቅቃቸውም ቢሆን አንተውም። ስለ አማራው አመጣጥና ታሪክ ማውራት፣ ስለ ቅማንት መጥፋትና የቁልቁለት ጉዞ አሁን የደረሰበት ጉዳይ በተመለከተ ስናወራ ግዴታ ይሆናል። ምን ሆኖ ነው አማራ እንትን ቅማንት የተዳከመው የሚለውን ግዴታ ታወራዋለህ ማለት ነው፣ አምጥተህ ማለት ነው። ይሄ ግድ ነው። ዛሬ ድረስ በቅማንትነታችን የሚጨፈጭፉን የአማራው ልሂቃን ለምን የቀደመ ማንነታቸው የሆነውን ቅማንትነታቸውን ያሳድዳሉ ብለህ ስታወራ የግዴታ ይህን አምጥተህ ስለ አማራ ታወራለህ ማለት ነው። ለምን ከአያታችን ቅማንታችን እያሉ ቅማንትን ይገላሉ የሚለውን አምጥተህ ትነግራቸዋለህ። ወንድምነታቸውን የቅማንቱ እና አማራው በደም አንድ መሆኑን እናሳያቸዋለን። ለዚህ ነው የምንነግራቸው ማለት ታሪክ የምናወራው። ለምን የቀደመውን ትክክለኛ ማንነት ይፈሩታል? ይህንም የግዴታ ማብራራት ያስፈልጋል ማለት ነው። እነዚህ ጥያቄዎች መመለስ አለብህ። ስትመልስ ደግሞ ስለ አማራው አመጣጥ የግዴታ ታወራለህ። ያኔ እውነታውን ይረዳሉ፣ እንዲያውቁት ማለት ነው። የአማራው ሕዝብ እውነታውን እንዲረዳ ማድረግ፣ ሊቃኑ ራሱ አብዛኛው ይህን እውነታ እንዲረዳ ማድረግ ቅማንትን ከመጨፍጨፍ እንዲቆሙ ያደርጋቸዋል ብዬ አምናለሁ። ለዛ ነው እዚህ ጋር ትልቅ ስራ እየሰራን ያለ ነው ማለት ነው። የአማራውን ልሂቅ ከአማራው ወንድም ህዝብ ለመነጠል የቅማንት እውነት መውጣት አለበት ማለት ነው። ለምን እየገደለን ያለው በአማራ ስም እየቀለደ ያለው ልሂቅ ስለሆነ ይህን ልሂቅ ከአማራው ህዝብ ጋር constituency ው ትነጥለዋለህ ማለት ነው። ለመነጠል እውነተኛውን ታሪክ ማስተማር ነው ማለት ነው። የዘረመል ጥናቱን አውጥተን አሳየናቸው። አማራው ከቅማንት እንደመጣ የሚያሳይ የዘረመል ጥናት አቅርበንላቸዋል። የሴሜቲክ ቋንቋ ተናጋሪ የሚባለው ራሱ ማለት ነው። በሚገርም ሁኔታ ይህን አይተዋል። የተጻፉ የታሪክ ማስረጃዎችን አሳየናቸው። የቦታ ስያሜዎችን ዘርዝረን አስረዳናቸው። በራሳቸው ባህልና ልምድ ውስጥ ያሉ ነገሮችም ነገርናቸው። ልጅ፣ አባት፣ አያት፣ ቅድመ አያት፣ ቅማንት ቅማያት ነው ብሎ ቅማንት እንደሚል፣ ከአያት ከቅማንታችን እንደሚል ህብረተሰቡ በወጉ በባህሉ ነገርናቸው። ብዙ ባህላዊ አንድ አይነት የሆኑ ነገሮች አሉ። በዓላትን ከማክበር ድግስ ምናምን የሚባሉትን ነገሮች ስታይ ማለት ነው ብዙ ማስረጃዎችን አቅርበን ነው። እነዚህ እውነታዎች ናቸው። ይህን ማቅረብ አማራውና ቅማንቱ በደም አንድ ነው፣ ወንድም ህዝብ ነው ማለት ነው። ወንድምን ህዝብ ለምን በባህልና በቋንቋ ልዩነት ምክንያት የመጣውን እኛ እሴታችን እንጠብቃለን ራሳችንን አስተዳድር ስል ለምን ይገልሃል? ወንድም ጎጆ ሲወጣ ለምን ነው የምትከለክለው? Why? ራሱን ሲችል እሱ በክልል ተደራጅቶ አንተን በክልል አትደራጅ የሚል ለምን ያመጣል? ባዕድ አይደለም፣ ራሱ የነበረበት ማንነት ነው። ለምን ትገላላችሁ? እንድታውቁት ቅማንት ይሄ ነው። እንዲያውም የእናንተ አባቶቻችሁ ጥለውት የሄዱትን ቅማንትነት ከነ ማስረጃው ይዞላችሁ የዘለቀ ህዝብ ነው። ተንከባከቡት። በሙዚየም ሁሉ መቀመጥ ቢችል አስቀምጣችሁ እንዳይጠፋ ተንከባከቡት ለማለት ነው የምናወራው እና ግዴታ ነው ማለት ነው። Thank you።
መልካም፣ እንግዲህ ቅማንት ለምን ስለ ራሱ ብቻ አያወራም፣ ለምን ስለኛ ታሪክ ያወራል ለሚሉ የአማራ ልሂቃን ለሰጠን ምላሽ ከልብ አመሰግናለሁ። ምናልባት በዚህ ጉዳይ ላይ የምጨምረው ሀሳብ የለኝም። ወደሚቀጥለው ጥያቄ ልለፍና እንግዲህ የአማራ ልሂቃን ቅማንትን ለማዋረድ እየተጉ የመልስ ምት ስትሰጥ ደግሞ ሀሳብክን በሀሳብ ከመሞገት ይልቅ ቅማንትን ማዋረድ፣ መሳደብ፣ ማስፈራራት አልፎ ተርፎ እስከ መግደል ድረስ እርምጃ ይወስዳሉ። አሁን እያደረጉት ያለው እንደዛ ነው። አሁን ከኃይል አማራጭ ይልቅ የሰላሙን መንገድ ለምን አይመርጡም የሚል ጥያቄ ማንሳት ይገባል። እዚህ ላይ ለምን በሰላም ተከራክረ ማሸነፍ እየቻልክ ለምን የኃይል አማራጭ ትመርጣለህ? ለምን ማዋረድ ለምን አስፈለገ የሚል ጥያቄ ማንሳት ተገቢ ይመስለኛል። እንግዲህ ከዚህ አንጻር ብዙ ጊዜ ብለነዋል። በሀሳብ የመሟገት ፍላጎትም ምኞቱም በልባቸው ውስጥ የለም። ጠመንጃ ነው የሚያነሱት። እያደረጉት ያለውም ያንን ነው። ከዚህ አንጻር እስካሁን ያየ ነው። ምናልባት ታሪካቸው እውነተኛ ከሆነ ከሰላም ይልቅ ለምን የጉልበትን መንገድ ወይም ደግሞ የነውጥን መንገድ መረጡ የሚል ጥያቄ መነሳት ስላለበት በዚህ ጉዳይ ምን ትላለህ?
መልካም፣ እንግዲህ ለምንድን ነው የነውጡን መንገድ የሚከተሉት? ለምን ፊት ለፊት ቀርበው debunk አያደርጉም? ማስረጃ ይዘው ለምን የእኛን ውድቅ አያደርጉትም ማለት ነው። ለምን ውድቅ አያደርጉትም ብለን መጠየቅ እንችላለን ማለት ነው። የአማራ ልሂቃን እውነት ስለሌላቸው የእነርሱን ቅጥፈት የእኛ እውነት ለማድረግ ወይንም እንድናደርግላቸው እየታገሉ ነው። ይህን ነው የሚታገሉት። ስለዚህ የእነሱን እውነት አንቀበልም ወይንም የእነሱን እውነት debunk የሚያደርግ ነገር ወይንም የሚጥል ነገር፣ ውድቅ የሚያደርግ ነገር ይዘህ ስትመጣ ያማቸዋል። ያላቸው ምርጫ በአንደበታቸው ተከራክረው ማሳመን ስለማይችሉ ነፍጥ ማንሳት ነው። በቃ ግዴታ እኮ ነው። ይህ ሁሉ ቀረርቶ ከየት ነው የሚመጣው? እንዲህ ይህ ሁሉ ፉከራ ከየት ነው የሚመጣው? ይህ ሁሉ ግጠም አለኝ ከየት ነው የሚመጣው? እስኪ ዘፈናቸውን እየው። በቃ የሆነ ልክ ወደ ቀዝቃዛ የበረዶ ባህር ውስጥ ለመግባት ሁሉ የሚቀርበው ብለው የሚፎክሩትን አስበው፣ ተራራንን ምናምን የሚለውን ሁሉ አስበው እስኪ። ይህ እኮ ለምንድን ነው የሚመጣው? ባዶ ስትሆን እኮ ነው ያ ሁሉ ቀረርቶ የሚመጣው ማለት ነው። ምንም ውስጥ ባዶ የሆነ ነገር አለ ማለት ነው። እውነተኛ ታሪክ የለህም። በሆነ ታሪክ የተንሳፈፈ ነገር አለ። አሁን የተመሰረተ ማንነት እንደ ህዝብ አለ፣ የህዝብ ማንነት። ይህን ነገር ግን ታሪካዊ መሰረት ማግኘት አልቻልክም። እንደገና አሁን ብቅ ብቅ እያሉ ያሉ ሊታፈኑ የነበሩ ማንነቶች እንደ ቅማንት ሌላው ሲመጣ ደግሞ በቃ ይሄ ያሰጋል፣ በአየር ላይ ያለ ማንነት ይፈርሳል ብለህ ትሰጋለህ። ስለዚህ ይህን የሰጋበትን ነገር ለማደናቀፍ፣ ለማጥፋት ብለህ የምትሰራው ስራ ጦር መሳሪያ ጎመድ ምናምን መምዘዝ ብቻ ነው የሚሆነው። የጦር መሳሪያ ይፈልጋሉ ማለት ነው። ይዘምቱብሃል፣ ይገሉሃል፣ እንደፈለገ ማለት ነው። ለምን በሀሳብ መሞገት የለም፣ አያሳምኑማ። እውነት ቢኖረኝ እኔ ፊት ለፊት ነው የምጋፈጠው። እኔ አሁን እንደነሱ ጠመንጃ የለኝ፣ መሳሪያ የለኝም አይደል? ፊት ለፊት ኑና እንወያይ ብያቸዋለሁ። የሚመጡት ይሞክራሉ። አንዳንድ ልጆች ምንም ማስረጃ የላቸውም፣ ሰድበው ነው የሚሄዱት። እንደዚያ ካለ አንዳንዴም ልክ እንደ ቲክቶክ አይነት social media መወያያ ውስጥ ገብተው ሪፖርት አድርገው ለማዘጋት ሲጥሩ የምታያቸው እንጂ በሀሳብ አይሞግቱም፣ ማስረጃዎችም አያመጡም። የሆነ ውይይት ቀርበው እሺ ማስረጃውን አምጡ እንላቸዋለን። አመጣዋለሁ፣ አሁን በድንገት ስለመጣሁ ነው፣ ቤት አለ፣ በሚቀጥለው እየመጣለሁ ይላል። Okay ብዬ እተዋቸዋለሁ። ልክ በሚቀጥለው ሲመጣ ማስረጃው አመጣሁ ስል የለም አላመጣሁትም ረስቸው ምናምን ይላል። የለም ሲጀመር የላቸውም። ምኑም ማስረጃ ያቀርቡታል። So ትልቁ ነገር እዚህ ጋር የሚያያዝ ነው። ማስረጃ ስለሌላቸው ምርጫቸው ጦር መሳሪያ ጉልበት ይሆናል ማለት ነው። ሌላው በማሲንቆና በክራር እየገዘገዙ ምናምን ይሰድባል፣ ያዋርዷል። 2008 አካባቢ በክራር እየመታ የፖሊስም ቅማንት ወረዳውም ቅማንት እያለ ያላዘነውን አስታውሰው፣ በግጥም የተሳደበውን አስታውሰው፣ እየመጡ የሚሰድቡህን በተለያየ መንገድ ሁሉ ማየት ትችላለህ ማለት ነው። ይሄኛው ነው ምርጫቸው፣ እንድትሸማቀቅ ማለት ነው። Psychologically ማድቀቅ ነው ስራ ሲሰሩ የኖሩት ማለት ነው። በቀረርቶ ሽለላ ያስፈራሩሃል። ቆረጠመን በቃ ይሄማ አለቀልን ምናምን ብለህ ትፈራታለህ ማለት ነው። ስለዚህ ሳትወድ በግድ ዝም ትላለህ ወይ ደግሞ ወደ እነሱ ትሄዳለህ ማለት ነው። ምን ሁለት ነው ምርጫ፣ ራስ ለእውነት ቆመ መሞት እና ከእውነት ጋር ሆነ ማሸነፍ በመስዋዕትነት፣ አለበለዚያ ደግሞ ፉከራውን ተቀብለህ አብረህ መፎከር፣ ማቅራራት፣ የራስን ማንነት መስደብ ነው። ይሄ ግን ለቅማንት አይመችም። አሁን ላለው ቅማንት ማለት ነው። Refine ተደርጎ የቀረው ቅማንት ነው የመጨረሻው core ኡ ነው፣ ሊጠፋ አይችልም። የኮክ ሶስት ክፍል አለው ኮክ የምትለው ማለት ነው። የመጀመሪያው ከላይ ያለው የሚበላው ክፍል ነው። ከዛ ቀጥሎ ጠንካራ hard core አለው። አሁን እኛ hard core ኡ ነው፣ ውስጥ ያለ ቅማንትነት አለች ውስጥ ያለችው እሷን ላለመስጠት hard core ኡ ላይ ነው ያለ ነው ማለት። ይሄን hard core ከሰበረልህ ውስጡ sensitive part ነው፣ ያጠፋል። በቃ አለቀ። እሷን ጨፍልቆልህ ይሄዳል ማለት። እኛ ግን አሁን መስዋዕትነትም እየከፈልን ያለ ነው፣ እየታገልን ያለ ነው። ያቺ ቅማንትነት ዋናው አስኳላ እንዳጠፋብህ ነው እየታገልን ያለ ነው ማለት ነው። እንደዚህ ነው። ስለዚህ የግዴታ ይፎክርብሃል፣ ያቅራራብሃል። እሱን ለማጥፋት ነው የሚመጣው ማለት ነው። የነገስት ዘር በሚል ያታልሉሃል፣ ትፈራለህ። ፈጣሪ የቀባን እኛን ነው፣ ካህናት አሉን፣ መነኮሳት አሉን ይላል። ከመንገድ ሁሉ አምጥቶ መነኩሴ እያደረገ ማለት ነው። ከታክሲ ሹፌር ሁሉ አምጥቶ መነኩሴ አድርጎ ጳጳስ ሁሉ አድርጎ ይመጣል። በዚህ ያስወግዝሃል፣ ያንቋሽሻል። ጎንደርን በቅማንት ጎጃም በቅማንት እያለ ይሰድብሃል ማለት ያዋርድሃል። እሾህ ምናምን እያለ ዲያቆን ነኝ ምናምን የሚለውን አምጥቶ ያሰድብሃል። የጊዜ ወይንም time bomb ነው፣ ጊዜ ጠባቂ ፈንጂ ነው፣ በሆነ ጊዜ የሚፈነዳ እያለ ይሰድብሃል፣ ያዋርድሃል።
ስለዚህ ትፈራለህ ማለት ነው። በደብተራው ትልቁን ስራ እኮ ቅማንትን በማጥፋት ደረጃ እኮ ደብተራው ነው የሰራው። ምን አድርጎ እያስፈራራ ቋንቋውን ከተናገርክ ሲኦል ትገባለህ ይላል። ለምን እኛ በሕገ ልቦና አምልኮት እየተከተሉ በነበሩበት ሲኦል ገባችሁ ምናምን የሚል ስጋት አልነበረቸውም። በሰላም ነው የኖሩት። ክርስትና ሲቀበሉ እንዴት ነው ይህ ሁሉ መከራ የመጣባቸው? ክርስትና የመከራ ሃይማኖት ነው እንዴ ብለህ እንድትጠይቅ ራሱ ያደርጋል። ቋንቋ ቅማንተኛ ከተናገርክ ሲኦል ነው የምትገባው ይላል። የመከራ ስብከት እኮ ነው የሰበኩት። በዚህ አስፈራርተው ማለት ነው። Terrorize አድርገው ማንነታችን እንድንጥል ሁሉ ሲያደርጉ የኖሩት እነዚህ ናቸው። ስለዚህ ይህንን ማየት እንችላለን። So ማስፈራራት እንድትበጠበጥ ውስጥ ራሱ ባዶ እንዲሆን ይሰሩልሃል ማለት ነው። በጣም ትልቅ ስራ እና እኛ የተረገምን የወደቅን የነገደ ዳን ዘር እንዲያውም ሲል የተረገመው የከነዓን ልጆች ሁሉም ብለው ይመጣሉ ማለት ነው። እራሳቸው የጻፉትን መጽሐፍ እየጠቀሱልን ይመጣሉ። ይህን ማየት እንችላለን። ሌላው የሰለሞን ዘር ነን በሚል አይነኬነት ሁሉ ይነግሩሃል። እኛ አንነካም፣ don't touch me ይላል። በፍጹም እኛ ጋር እንዲህ ቀና ብለን ማየት የለብህም ምናምን። የንጉስ ዘር ናቸው። ሰማይ አይከሰስም፣ ንጉስ አይከሰስም፣ ሰማይ አይታረስም የንጉስ ዘር ስለሆነ። ስለዚህ ትፈራለህ። ሲሶ መንግስት ይዞ የመጣው ለምንድን ነው? ደብተራው አቅም ስለሌለው እኮ ነው፣ ሀሳብ ስለሌለው። እንትን ምን ይዞ መጣ? ወታደር፣ የመንግስት ስልጣን ይዞ መጣ። በስልጣን ሲያደቀን ኖረ ማለት ነው። ይህን ነው ሲያደርግ የነበረው። ስለዚህ እውነት ስለሌላቸው ነው ከመንግስት ጋር ሄደው የተንጠላጠሉት እንጂ ወንጌሉን እውነት አድርገው ወንጌልን ብቻ ቢሰብኩ ይሄ ሁሉ ቅማንት አይጠፋም ነበረ። ቅማንተኛው ራሱ የመቀደሻ ቋንቋ ይሆን ነበረ እስከ ዛሬ። ግን ያንን ሁሉ ስርዓት አፍርሰው አበላሽተው ስለመጡ ነው። ሌላው በቅኔ፣ በስድብ፣ በአንደምታ፣ በምን እንትን ላይ ይፎትቱሃል። ጥሩ አድርገው ማለት ነው፣ ያንቋሽሹሃል። እንጨት፣ ትልቅ እንጨት ስታይ ይሄ ቅማንት መቼ ነው የሚወልደው ትላለህ። ዛፉን ቅማንት ብለህ ጠርተህ ማለት ነው። እንዲህ አይነት ማዋረጃ ምናምን ማንቋሸሻ ሲሰሩ ኑረዋል። ሌላው ማቃቃያ የሚያቃቅሉብህ ማለት ነው። አንተን ማጣጣያ፣ ማናናቂያ ምናምን የሚሆን ነገር ይነግሩሃል ማለት ነው። ከዚህ ያለፈ የአማራ ልሂቅ የሚባለው ፕሮፌሰርም ይሁን whoever so በአማራና በቅማንት ግንኙነት ጉዳይ ፊት ለፊት ደፍሮ አይናገርም። እስኪ ጎበዝ ከሆኑ ከኛ ሚዲያ ይምጡና እኛን debunk ያድርጉን እዚሁ ማለት ነው። እኛ ጋር ይከራከሩ እስኪ፣ ያቅርቡ እስኪ ይህን ማለት ከቅማንት ጋር በተያያዘ እንዲህ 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 ነው ብለው ደረታቸውን ነፍተው እስኪ እኛን ይጋብዙንና ከእነሱ ሚዲያ ቀርበን እንከራከራቸው። አያደርጉትም። የለም፣ እውነት የለም። እውነት ስለሌለ በፍጹም ይሄን ነገር ሊፈቅዱልን አይችሉም። ትልቁ ነገር ይሄ ነው። ለዛ ነው እንትን የሚያደርጉት ማለት ነው። ዋናው ምክንያት እውነት ስለሌላቸው ነው። አሁን እንዳነሳሁት ታሪካቸው በሙሉ በምናብ የተተረከ፣ በደብተራ እንደ ገድል ምናምን ሆኖ እንደ ታምር ሆኖ የተጻፈ ታሪክ እንጂ እውነተኛ ታሪክ የለም። ንግስት ማክዳን እንዴት አድርገው ከዘንዶ ጋር ከምን ከምን አድርገው እንደጻፉት ሁሉ አስብ፣ የሌለ ነገር ማለት ነው። ሰለሞን ሚኒሊክ የሚባል ከሰለሞን ተወልዶ መጥቷል ብለው የውሸታቸውን ተርከው ዛሬ ድረስ ሁሉም ያላዝኑታሉ። ይሄን fake ማለት ነው። ምንም ነገር የሌለ፣ አንድም ታሪካዊ ማስረጃ የሌለው ነገር ማለት ነው። ሁሉን ነገር መለኮታዊ በማድረግ ይመጻደቃሉ። ሹም አማራ ማርያም ማለት ነው ብሎ ሹማራ ማርያምን ለመውሰድ የመጣውን ሁሉ አስበው፣ ለእኛ ነው የሚገባው፣ እናንተ አይገባችሁም፣ እናንተ secondary citizen ናችሁ ምናምን እኮ ነው። እንዲያውም ኧረ እንደ ዜጋ አይቆጥሩም። ሂድ ወደ ግብፅ አይደለም ይልህ። እነዚህን ሁሉ ይዞ ይመጣል እንጂ በእንትን አይነግርም። በውግዘት በእርግማን ያስፈራሩሃል። ይህን ነው የሚያደርጉት፣ ሌላ ነገር የለም እንጂ በእውነት አይነግሩም። አንዳንዴም ምትሃትና መተት በረድ ጠባቂ ምናምን ሆኖ ይመጣልሃል በሰፈር ማለት። አንዱ እኮ አሁን የቅማንትን ህዝብ በየሰፈሩ ይዞት ያለው ፋርጣ እኮ እንዲያደርገው ነው። በረድ ጠባቂ የሚባል ፋርጣ አለ ጎንደር ላይ ተቀምጦ፣ አንዳንዴ መሪጌታ ሆኖ በቅማንት ምድር የተቀመጠ ሁሉ አለ። ይህን ጠራርገህ ከቅማንት ምድር ካላባረርከው ያጠፋል። በቃ ቅኝ ግዛት እኮ ነው የገዛ ያለው። ይሄ ሁሉ በሀሳብ ቅማንትን ማስረዳት ስለማትችል አደንቁረህ አደድበህ ታጠፋዋለህ። መጨረሻ ላይ ፍጻሜው አማራ ይሆናል ማለት ነው። እንዲህ ነው የሚከተሉት። ይሄን ማየት እንችላለን። ፊት ለፊት ቀርበው መሞገት ብሎ ነገር አይወዱም ጭራሽ ማለት ነው። ለዛ ነው ተው የሚሉን ማለት ነው። ለምን የሚል ጥያቄ ብታነሳ የሚተርኩት ሁሉ ማስረጃ ወይም መረጃ የለውም። አንድም አስደግፈው የሚያመጡት ነገር የለም። ዘንዶ ይመለክ ነበር ብሎ መጥቶ ሲያወራ የቀደመውን የህገ ልቦና ሃይማኖት ለማጣጣል እንጂ እውነተኛ ማስረጃ ስላለ አይደለም። ዘንዶ በቀን ይበላል የተባለው በአንድ ትሪንታ ኳትሮ ብትጭነው አይቻልም፣ እንትኑ ሸክሙ ማለት ነው። በአንድ የሚበላው ተብሎ ማለት ነው የተጻፈው፣ ይሄ የሚያወሩት ማለት ነው። እነሱ ዘንዶ እንዴት ነው ወንዝ ሄዳ ግብር ውሃ ስትወጣ እንትና ማህፀኗን በውሃ ስትታጠብ የዘንዶ እንትን እዛ ውስጥ ገባ ደሙ፣ ዘንዶ ተወለደ፣ ሴት ልጅና ዘንዶ ሆኖ ወጣ ብለው የሚተርኩ እነዚህን በድፍረት እኮ ነው የሚነግሩን። ይሄ ሁሉ ትርክት የቀደመውን maybe ያልሰለጠነውን ህዝብ ሲያደነቁሩት ኖረዋል። በዚህ ዘመን ግን ሊሆን አይችልም። So ይሄንን መረዳት እንችላለን ማለት ነው። የሚተርኩትን ዝም ብለው ያልሆነ የሆነውን እየቀባጠሩ ነው እንጂ የሚነግሩ ማስረጃ ማቅረብ አይችሉም በምንም መንገድ ማለት ነው። ቅማንት ከግብፅ መጣ ሲልህ ከግብፅ እንዴት እንደመጣን የሚያሳይ አንድ ሁለት ሶስት ብሎ ማስረጃ አያመጣልንም። ከግብፅ ነው የመጣ የሚል ሳይንሳዊ ጥናት የተደረገበት መጽሐፍ ምናምን አምጥቶ አያስረዱንም። ጭራሽ የላቸውም እሱ ማለት ነው። ስለሌለ የግዴታ ፊት ለፊት አይቀርቡም፣ አይወዱም፣ እኛንም ማቅረብ አይፈልጉም። ማስረጃ ብለው የሚያቀርቡትም በራሱ የራሳቸው ራሳቸው የጻፉትን ትርክት ነው ራሱ ማለት ነው። ትናንት አንዱ እየተሟገተኝ ነበረ በማህበራዊ ሚዲያ ላይ እና ትርክት አድርጎ የሚያቀርበው ራሳቸው የጻፉትን መጽሐፍ ነው። እነከሌ እነከሌ ይላል። ያም ከቤተ ክርስቲያን አይወጣም። የቤተ ክርስቲያን ልሂቅ የሚባለው የጻፉትን ነው። በቃ አለቀ። እነሱ እንደፈለጉ ነው የሚጽፉት። አማራን የፈጠሩት እነሱ አይደሉ? ስለዚህ እነሱ በፈለጉት የጻፉትን መጽሐፍ እንዴት አድርገህ ማስረጃ አድርገህ ታመጣለህ? መጽሐፍ ማለት በምርምር ላይ academic በሆነ መንገድ የተሰራ መጽሐፍ ካለ እሱን ማምጣትና እንደ መረጃ ማሳየት ቢችሉ ጥሩ ይመስለኛል። እሱን ግን ማድረግ አይችሉም። ከሳይንሳዊነት ይልቅ ደብተራዊነትን ይወዳሉ። በዛ በኩል ነው። እምቢ ካልክም ያወግዙሃል። እንዴ መጽሐፍ ቅዱስን አትቀበልም እንዴ ይላል። የሆነ ያልሆነውን እየቀባጠረ መጽሐፍ ቅዱስን ተጠግቶ ማለት ነው። No ካልከው ሃይማኖት እንግዲያማ ከሃዲ ነህ ማለት ነው ብሎ ሊያሸማቀ ነው የሚጥረው እንጂ በፍጹም ማስረጃው real መሬት ላይ የነካ ማስረጃ አምጥተው አያስረዱትም ማለት ነው። ይሄንን ማየት እንችላለን። በህዝብ ቁጥርና በቤተ ክርስቲያን ይመካሉ። ከቤተ ክርስቲያን እናወግዛለን በሚል ማለት ነው ወይ ምናምን እነሱ ሁሉ ነገር የሚያደርጉ፣ የሚያስሩ፣ የሚፈቱ፣ መንግስተ ሰማያት የሚያስገቡ የማያስገቡ፣ ወደ ሲኦል የሚከቱ እነሱ እንደሆነ ሁሉ አድርገው ይነግረዋል ማለት ነው። ይህንን በደንብ አድርገህ በህዝብ ቁጥር እንዴ እናንተ አምስት ፍሬ ማትሞላ በቃ እናደቃለን እናጠፋለን ይልሃል ማለት ነው። ይሄ ሁሉ እውነት ስለሌላቸው ነው እንጂ ቅማንቶች ምንድን ነው እውነታቸው እስኪ እንስማቸው ብለው ቁጭ ብለው መስማት አይችሉም። Confidence የላቸውም ማለት ነው። በአጠቃላይ ስለሌለ ግዴታ እኛን በዚህ ደረጃ ሲያሳድዱ ኑረዋል ማለት ነው። ሀሳብን በሀሳብ የመሞገት አቅምም መረጃ ሞራልም ስለሌላቸው ፊት ለፊት መምጣት አይችሉም። ምርጫቸው የኃይሉን እርምጃና ሌላውን የቀውስ አካሄድ ነው የሚመርጡት ማለት ነው። Thank you።
መልካም፣ በድጋሚ አመሰግናለሁ። የአማራ ልሂቃን ቅማንትን ለማዋረድ በሚያደርጉት ትግል ውስጥ ለዛ ምላሽ ስትሰጥ ምን አይነት ምላሽ በእነሱ በኩል እንደሚመጣና በተለይም ደግሞ የኃይል አማራጭን ለምን እንደሚፈልጉት፣ ከምን አንጻር ጉልበትን ብቻ ምርጫ እንደሚያደርጉ ሰፋ አድርገህ ማብራሪያ ሰጥተናል። አመሰግናለሁ። ወደሚቀጥለው ጥያቄ ልለፍና ምናልባት ሌላም ጥያቄ ካለ እናነሳለን። ለዛሬው ግን ይሄ መጨረሻችን ይመስለኛል። ከዚህ አንጻር አሁን ከቅማንት አኳያ፣ በተለይም ከቅማንት አኳያ የቅማንትን እውነታ የሚፈራው ማን ነው? ቅድም ስታነሳው ከነበረው አንጻር የቅማንትን እውነታ የሚፈራው ማን ነው? አብዝቶስ የሚጸየፈው ማን ነው? ሊያጠፋው የሚተጋውስ ማን ነው? አሉ የተባሉ የክፋት መንገዶችን ቅማንት ላይ ይተገብራሉ። ግድያን ጨምሮ ቅድም ስናነሳው እንደነበረው እነዚህን የክፋት መንገዶች ሁሉ ተጠቅመው ቅማንትን ታሪክ አድርጎ ለማስቀረት ሁሌም ይለፋሉ። እንቅልፍ የላቸውም። ያለሰለሰ ጥረት ነው የሚያደርጉት። በመንግስት በኩል ያለውም በጫካ ውስጥ ያለውም ቅማንትን በማጥፋት ረገድ አንድ ናቸው። እውነት ይህን ቅማንትን አብዝቶ የሚፈራው የሚጸየፈው የአማራ ሕዝብ ነው ወይስ ልሂቃኑ ነው የሚል ጥያቄ ማንሳት ያለብን ይመስለኛል። በዚህ ጉዳይ ምን ትላለህ? ወደ አንተ ልምጣ።
መልካም፣ እንግዲህ ይህን በተመለከተ አጭር መልስ መስጠትና ማብቃት እንችላለን። የአማራው ሕዝብ ታፍኖ እንጂ ቅማንትነቱን እንደማይጠላ ማወቅ አለብን። የሚጠሉት የአማራ ልሂቃን ናቸው። የአማራ ልሂቃን ስንል ምንድን ነው? አማራውን የሚጠቀሙበት ማለት ነው። አማራውን እኮ የሚጠቀሙበት። በነገራችን ላይ የአማራ ሕዝብ መጠቀሚያቸው ነው። የአማራ ሕዝብ የእንጀራ መሰረታቸው ነው። የአማራ ሕዝብ ሆዳቸው መሙያ ነው እንጂ ለአማራው ሕዝብ ጥቅም ያመጡለት ጥቅም የለም። የአማራ ሕዝብ መጠየቅ ያለበት የእኛ ልሂቃን ደብተራዎቹም ሆኖ የፖለቲካ ልሂቃኑ ምንድን ነው ያመጡልን ለአማራው ሕዝብ? በስማችን ስልጣን እየያዙ እንደፈለገ ሲያደርጉ ሌላውንም ሕዝብ እያሳደዱም ሲገሉም ምንድን ነው ለእኛ ያመጡት የሚለውን ጥያቄ መጠየቅ አለበት ብዬ አስባለሁ። የአማራው ሕዝብ ማለት ነው። የመጀመሪያው ነገር ይሄ ነው መጠየቅ ያለበት፣ ምንድን ነው ያመጡለት ለአማራ ሕዝብ? ዛሬ ድረስ የታመሙ በሽተኞችን በአልጋና በወንበር ተሸክሞ ነው ወደ ሕክምና ቦታ የሚወስደው እኮ የአማራው ሕዝብ። ዛሬ ድረስ በባዶ እግሩ ነው የሚሄደው እኮ። ዛሬ ድረስ ዓመት እስከ ዓመት አንድ ልብስ ነው የሚለብሰው። ዛሬ ድረስ ድሮ በሜሶፖታሚያ ዘመን የተፈጠረው ማረሻና ሞፈር አለ፣ በሱ ነው የሚጓተቱት። የኑሮ ለውጥ የሚባል ነገር የለም። የህይወት ለውጥ የሚባል ነገር የለም። የአስተሳሰብ ለውጥ የሚባል ነገር የለም። ከኛ በኋላ የመጡ ሀገራት እንኳን ስንት ትልልቅ የኢኮኖሚ ደረጃ ደርሰው ህብረተሰቡ ሰልጥኖ ሀገሪቱ ራሱ ሰልጥና ታገኛለህ። እኛ በኋላ የመጣ ሀገር ብታየው እንደዛ ነው። እኛ ግን ይኸው ትላንት ከኛ በኋላ እኛ በነበርንበት ጊዜ ያልነበረ የአረብ ሀገር ትውልዱ ወደ አረብ ሀገር እየሄደ ሰራተኛ ነኝ ብሎ የተማረው ምኑም እየሄደ በዱላ ሁሉ ይቀጠቀጣል፣ ይገደላል፣ እንደፈለገ ይቦጠቦጣል ማለት ነው። ይህም ሁሉ ያደረጉት የአማራ ልሂቃን ናቸው። ለምን በአማራው ስም ነግደው 700 ዓመት 750 ዓመት ሙሉ ሀገር አስተዳድረናል ብለው ምን ለውጥ አመጡ? ይህን ጥያቄ መጠየቅ ያለበት የአማራው ህዝብ ነው። የ3000 ዓመት ታሪክ አለን እያሉ እያወሩ ዛሬ የዛሬ 3000 ዓመት በነበርንበት የኑሮ ሁኔታ እንድንቀጥል ያደረገን የአማራው ልሂቅ መሆኑን ማሰብ አለበት። በተለይ ደግሞ አማራው ራሱ በዛ ህይወት ውስጥ እንዲኖር ያደረገው ለዚህ ነው። ምን ለውጥ አመጣ የአማራ ህዝብ? ድሮም ባላገር ነው፣ አሁንም ባላገር ነው። ከባላገርነት ወጥቷል። ባላገር ማለት ይሄ የሚያርስበት መንገድ የህይወት life ኡ ማለት ወደ ከተሜነት ተቀይሮ የተሻለ ነገር አለው። ስንት መኪና አለው የገጠሩ ሰው፣ መንገድ እንደ ልብ አለው በየቦታው፣ እንደ የሕክምና አቅርቦት ምናምን ሁል ጊዜ እንደፈለጋለው። ስንት የገበሬ ኢንቨስተሮች ተፈጥረዋል፣ ትልልቅ ደረጃ ያደረሱ። በነገራችን ላይ በታሪክ ሂደት ውስጥ industrialization ቢስፋፋ ኢትዮጵያ ውስጥ የገበሬ ቁጥር እያነሰ ወይንም ባላገርነት የሚባለው ነገር ይሄ rural peasantry የሚባለው እያነሰ እያነሰ ነው የሚመጣው እና ትልልቅ ኢኮኖሚ develop የምናደርግበት ነበረ። መሬትን ያክል ሀብት የያዘ ገበሬ ዛሬም ድረስ የመንግስት ግብር ከፋይ ብቻ ሆኖ የቀረበት ሁኔታ አለ። ይህንን ያመጣ የአማራ ልሂቅ አይደለም። ምን ለውጥ አመጣ የሚለውን ጥያቄ ነው ማንሳት ያለብን እና መሰረታዊ ነገሩ የአማራን ህዝብ እንዲህ አድርገው የሚጠቀሙበት እሱን አደንቁረው አደህይተው የሚጫወቱበት ልሂቃን ናቸው። ጸረ ቅማንቱ ነው የሚመጡት ማለት ነው። ለምን አማራውን aware ያደርጋል የቅማንት ትርክት ማለት ነው። I mean የቅማንት ታሪክ በቅማንቱ በኩል የሚመጣው እውነት አማራውን ነፃ የሚያወጣ ነው። Emancipate ያደርገዋል አማራውን ማለት ነው። ስለዚህ የግዴታ ይህንን ተጨፍነው የሚጠሉት አማራ እንደ ህዝብ ሳይሆን የአማራ ልሂቃን ወይም በአማራ ህዝብ የሚነግዱት ናቸው ማለት ነው። በአማራው ስም የሚጨፍሩ ናቸው። ዛሬም ስለ ቅማንት እንዲነገረው ይፈልጋል የአማራ ህዝብ እንዲያውቅ ማለት ነው። ለካ እንዲህ ነን የሚል የረሳው ካለ ማለት ነው። በስነ ቃሉ በውስጡ በትውፊቱ ይማማሩታል፣ ያውቃሉ። በነገራችን ላይ ቅማንት እኮ ይነሳል ይባላል፣ መቼ ይሆን የሚመጣው ያ ዘመን ነው ጥሩ እያሉ ያምናሉ እኮ። አማራ they love it፣ የቅማንትን እንቅስቃሴ በደንብ ነው የሚወዱት ማለት ነው። ነገር ግን ልሂቃኑ ይሄንን መስማት አይፈልግም። ይሄንን ስትመለከት አሁን ይሄንን የሚያውቀው እኮ ነው የአማራ ልሂቅ። ለምንድን ነው ይሄን ያክል የሚሟሟተው? ጥያቄውን ጠይቅ። አሁንም ለምንድን ነው ቅማንት ካልጠፋ ብሎ ሌትም ቀንም በቃ ሁሉም እኮ ነው በየትኛውም አቅጣጫ ፍዳውን ያያል የአማራ ልሂቅ። ለምን? የአማራውን የልብ ትርታ ያውቀዋላ። የቀደመ ቅማንትነቱን ይወዳል የአማራ ህዝብ። ያ እውኑ እንዲሆንለት ይፈልጋል። ግዴታ ተይዞ እኮ ነው በግዞት ውስጥ እኮ ነው ያለው የአማራ ህዝብ። በነገራችን ላይ በግዞት ውስጥ፣ በልሂቃኑ ግዞት ውስጥ፣ በደብተራው ግዞት ውስጥ ነው ያለው። ምን ማለት ነው? ቤተ ክርስቲያንንም ተጠቅመው ለራሳቸው ጥቅም ነው የሚያስቀጥሉት። ለገዢ መደቡ ወይንም ለዚህ ለፖለቲካው ልሂቅ ተገዢ ሆኖ እንዲቀጥል ነው የሚያደርጉት። እነሱ የፈለጉትን ይበላሉ፣ የፈለጉትን ይጠጣሉ፣ የሚለብሱትን ታውቃለህ። የደብተራው ዘር እነ አባ ዩራን የምንያቸው ዝም ብለህ ምን አይነት ልብስ እንደሚለብሱ፣ ምን እንደሚበሉ፣ ምን እንደሚጠጡ እያቸው። በቃ ሌላ ነገር የለውም እኮ እንዲህ ነው። የአማራው ህዝብ ግን ምስኪን ነው። በቃ አባ አባ እያለ የሚጸድቅ ይመስለዋል በዚህ በደብተራው ምክንያት ምናምን። በዚህ ምክንያት ፍዳውን ይቆጥራል ማለት ነው። ከገባበት ጭቆና መውጣት አልቻለም። ስለዚህ የቅማንት ታሪክ መደቆስ አለበት፣ መውጣት የለበትም። የሚጠላው ማን ነው? የአማራው ልሂቅ ነው። አንድም የአማራ ገበሬ ወጥቶ ቅማንት ይውደም፣ ቅማንት እናጠፋለን ሲል ሰምቼ አላቅም፣ አይቼ አላቅም። አሁንም ነገም ከነገ በኋላ የሚያደርጉትም አይደለም፣ ሊሆን አይችልም። ከዚህ በፊትም አላደረጉትም። ይሄን ነው ማሰብ ያለብን ማለት ከወንድሞቻችን ጋር አጣልተውን ነው የሚሉት። አንዳንድ ቦታ ስትሄድ ምን ይለዋል መሰለ፣ ከየት ነው የመጣው? ከዚህ አካባቢ ያለ ድግና ያሳዩና ይሄ እኮ የጥንት የአባቶቻቸው የጸሎት ቦታ ነው ይላሉ። ጠብቀውት አክብረውት ነው የሚኖሩት። እንዲህ ነው የሚሉት ዛሬ በተለያየ ቦታ ስትሄድ ማለት ነው። ይህንን በደንብ አድርገን እናውቃለን። የአማራው ልሂቅ ነው በአየር ላይ የተንሳፈፈ፣ እሱ ነው ትልቅ ችግር እየፈጠረ ያለው ማለት ነው። ቅማንትን የሚፈሩትና ታሪኩን የሚያጣጥሉት እነማን ናቸው የሚለውን ለመዘርዘር ያክል ቁጥር አንድ ደብተራውና ቤተክርስቲያን እነዚህ ናቸው። በተለይ ደግሞ ቤተክርስቲያን እንደ ተቋም ራሱ በቅማንት ላይ የሚደረገውን ነገር ማውገዝም አትፈልግም እንደ ክርስቲያን። ዛሬም ድረስ ቅማንትን የሚያስጨፈጭፍ ቤተክርስቲያን ሆኗል። ማህበረ ስላሴ የሚባል ገዳም ዛሬ ምን እየሰራ እንደሆነ አይተናል። ባለፈው ለመናገር ራሱ የሚዘገንኑ ድርጊቶች ሁሉ ተደርገዋል እኮ ማንናገራቸው ሚዲያ ላይ ማለት ነው። የፖለቲካ ልሂቃኑ ሁለተኛው ነው። ሶስተኛው የውሸት ማንነት ሰባኪ ሁሉ ማለት ነው። በውጭም ያለ ዲያስፖራም ነኝ ብላምን ብሎ ሚዲያም እንትን አድርጎ የሚያወራው ማለት ነው። ይህን በደንብ አድርገን ማለት እንችላለን። የውሸት ማንነቱን እሱን ማለት ሰለሞንነት ምናምን ምናምን የሚል ነገር የሚያወራው ይሄኛው ሌላው የውሸት እንትን ነው። በቅማንት ላይ ትልቅ ጥላቻ ያለው የውሸት group ወይንም የውሸት ካምፕ ነው ይሄ ማለት ነው። የእነዚህ ኃይሎች ተላላኪ የሆነ ታጣቂም ሊሆን ይችላል፣ ፋኖም ነኝ ይበል whoever so ሌላውም የእነዚህ ተላላኪ የሆነ ሁሉ ማለት ነው። በራሳቸው ውስጥ ነው የእነዚህ ተላላኪ እውነትን መረዳት የማይፈልግ አንዳንድ በሰፈር ያለ ይህን ያደርጋል። በመጨረሻም በባንዳነት ኑሯቸውን የመሰረቱ ቅማንቶች ራሱ ይህን ይጠለዋል። የቅማንትን እንትን ማለት ነው። ለምን የባንዳነት እንጀራቸው የሚመጣው ቅማንትን በመጥላትና በመሰደብ በመዋረድ ነው። አማራነት በላይ ላይ እንዲጫንብህ ማድረግ ነው። ያ ነው ትልቅ ግብር የሚያስከፍላቸው። ማለት የግብር ስንል ምግብ የሚበሉት ትልቅ ነገር የሚያገኙት በዛ መንገድ ስለሆነ እኒህም ይቃወማሉ ማለት ነው። ለምን የሚል ጥቅም ለምን የሚል ጥያቄ ብናነሳ እነዚህ ልሂቃን ለምንድነው ቅማንትን ችግር ውስጥ የሚጥሉት ወይንም የሚጠሉት? ጥቅማቸው የሚሟላው በዚህ በተፈጠረው የውሸት ታሪክና ማንነት ላይ ሲንጠለጠሉ ብቻ ስለሆነ ነው። ባንዳውም ይሁን whoever ሰው ያንን ግዴታ ነው ማለት ነው። እንደዛ ማድረጋቸው ነው። እውነት በመውጣቱ ከሚመጣው ውርደት ለመትረፍ ሲሉ አይፈልጉትም ማለት ነው። የግዴታ ቅማንትን ይጠላሉ። ልሂቃኑ ማለት የሚመጣው ውርደት ለአማራ ሕዝብ አይደለም፣ የሚዋረዱት ልሂቃኑ ናቸው። ስለዚህ ያንን እንደ ውርደት ስለሚቆጥሩትና ውርደትም ስለሆነ የውሸት ትርክት እየተረኩ ስለኖሩ የግዴታ ተጨፍነው ይጠሉሃል ማለት ነው። እስከ መቼ ይዘልቃሉ ወይንም ይሳካላቸዋል ይሄ የሚል ጥያቄ ማንሳት ብንችል ጥሩ ነው። ምን ማለት ነው? ቅማንትን ቀብረው በዚህ ጥላቻቸው ቅማንትን ቀብረው እነሱ መቀጠል ይችላሉ በፈለጉት መንገድ ወይስ ምንድን ነው የሚሆኑት? ይሸነፋሉ የሚል ጥያቄ ማንሳት ይቻላል። እና እዚህ ጋር ያለኝ ነገር ሁለት ነጥብ ላንሳ። አንደኛው እኛ ከሰነፍንላቸውና surrender ካረግን ይቀጥላሉ፣ እሱ ያሸንፈዋል ማለት ነው። እኛ ከእውነት ጋር ቆመን እስከታገልን ድረስ በምንም መንገድ የሚያሸንፉበት መንገድ የለም። ምንም already እየተዳከመ ነው የሚሄደው። ምንም ማድረግ እውነት የለውማ። እኛ እውነት ላይ ነው የቆምነው፣ ልንጠፋ አንችልም። ስለዚህ በዚህ መንገድ አይሳካላቸውም። ግን እኛ ከሰነፍን አይቀርልም። ሁለተኛው አሁን የተፈጠረው የስርዓት አልበኝነትና የህግ የበላይነት መጥፋት ከዘለቀ ይህን ስራ ያደርጉታል እና መከራችን ያበዙታል ማለት ነው። ያበዙታል። በማን አለብኝነት የፈለጉትን እያረጉ እያሳቀቁ እያሳቀቁ መጨረሻ ሊያጠፉ ይፈልጋሉ ማለት ነው። አንዳንዴ ፍልስጤማውያንን ወደ ሌላ ሀገር እንላካቸው አፈናቅለን የሚል ፕሮጀክት ምናምን አላየም። ኦ እችም ከኛ ጋር መተርጎም አለባት የሚል የአማራ ሊቅ ሰምተህ አታውቅም? እቺ ጥሩ ተሞክሮ ነች። ስለዚህ ይህን ቅማንት ወደ ሱዳን ነው ማባረር ያለብን ብሎ የሚያስብ ሁሉ አለ። እንዲህ አይነት ነገር ማለት ነው። ስለዚህ ይሞክራሉ ማለት ነው። ይሳካል አይሳካም እናየዋለን አብረን። ግን የሚሳካ አይደለም እኛ እስካልተዳከምንና ራሳችን surrender ካላደረግን በስተቀር ማለት ነው። በሀገሪቱ ደረጃ ህገ መንግስቱ እንዲከበርና የህግ የበላይነት እውን እንዲሆን ከተደረገ ምንም መሸነፋቸው አይቀርም። ለጊዜው መላላጣቸው ነው የሚያሳዝነው እንጂ እነዚህን condition መውሰድና በእነዚህ condition ውስጥ አስገብተን ማየት እንችላለን። Thank you።
መልካም ውድ አድማጭ ተመልካቾቻችን፣ የቅማንትን ታሪክ፣ ቋንቋ፣ ወግ፣ ባህል፣ ማንነት እንዲሁም እሴቶችን በማጣጣል የቅማንት መቃብር ላይ የራሳቸውን መሰረት ማቆም የሚፈልጉ የአማራ ልሂቃን እነሱ ለሚያነሱት ጥያቄ ምላሽ ሲሰጣቸውና እውነተኛው ታሪክ ሲነገራቸው ቅማንት ስለ ራሱ ታሪክ ያውራ፣ ስለ አማራ አያገባውም የሚል ጥያቄ ያነሳሉ። በዚህ ጉዳይ የሰጠነው ምላሽ ይህን ይመስል ነበረ። በድጋሜ ስለተከታተላችሁን ከልብ እናመሰግናለን። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንደተለመደው በውስጥ መስመር ላኩልን። ይህ ጥያቄ በተደጋጋሚ በውስጥም በውጭም ሲመጣ ስለነበረ ምላሽ የሰጠንበት ነው ማለት ነው። አስፈላጊም ከሆነ የምንደግምበት ጊዜ ይኖራል ብለን እናስባለን። ለዛሬው ግን በዚህ ይብቃን። ስለነበረን ቆይታ ከልብ እናመሰግናለን። በድጋሜ መልካም ጊዜ ይሁንላችሁ።